The world የሚታየው ነገር specially በመንፈሳዊ ህይወታችን ላይ በጣም ተጽዕኖን የሚያመጣ፣ ክርስትናን የሚያወርድ፣ ክርስትናን በቃ የሚያዝል፣ እግዚአብሔርን የሚያሳዝን፣ እግዚአብሔርን የሚያስቆጣ፣ እግዚአብሔርን የሚያሰድብ ነገር፣ የተለያየ የተደበላለቀ ነገር አለ ሚዲያ ላይ። ግን ወገኖቼ የጠራችሁ የታመነ ነው። የጠራችሁ ቅዱስ ስለሆነ፣ እኔ ቅዱስ ነኝና ቅዱሳን ሁኑ ተብሎ ስለተጻፈ የምትሰሙትን ነገር ማመን የለባችሁም። በምትሰሙት ነገር ልባችሁ መውረድ የለበትም። በምትሰሙት ነገር እምነታችሁን መጣል የለባችሁም። በምትሰሙት ነገር እጭ አሁንስ ብላችሁ ምክንያት ፈልጋችሁ፣ ምክንያት ፈልጋችሁ፣ reason ፈልጋችሁ መንፈሳችሁን እንዳትጥሉ፣ reason ፈልጋችሁ ጸሎታችሁን እንዳታቆሙ፣ reason ፈልጋችሁ አሁንስ እጭ እንዳትሉ። ለምን? የተሰቀለውን ክርስቶስ እያያችሁ መንገዳችሁን መጠብጠብ ይሁንላችሁ። የጌታ መንፈስ ይህንን ነው ያለኝ። ትልቅ የተባሉ በቤተ ክርስቲያን ስር አወቅን የሚሉ ሰዎች እንኳን መንገድን ቢስቱ፣ በአሁን ሰዓት ሕይወትና መንገድ የሆነው ክርስቶስ ኢየሱስ ከመሰበክ ይልቅ የሚሰበከው ምድር ተኮርም ቢሆን ገንዘብ ተኮርም ቢሆን ያ የራሳቸው ፋንታ ነው። እኛ ግን ወደ ተገለጠልን ወደ እውነት ወደ ሆነው ወደ እግዚአብሔር ቃል መለስ ብለን ጌታ ኢየሱስ ክርስቶስ ደቀ መዛሙርቶችን ምንድን ነው ያላቸው? መምጫህና የመምጫህ ምልክት እንዴት ነው ሲል ጌታ ኢየሱስ ክርስቶስ በእያንዳንዱ ነገሮች ከተናገረ በኋላ ምንድን ነው ያለው? እናንተ ግን እስከ መጨረሻ ጸንቶ የሄደ ይድናል ያለው። እስከ መጨረሻ እንጂ እናንተ ከኔ ጋር አሁን በመሆናችሁ ሆይ ሆይ በማለታችሁ ደቀ መዝሙር ተብላችሁ ስለተጠራችሁ የምታመልጡ እንዳይመስላችሁ። እስከ መጨረሻ ግን በሐሳቤ፣ በፍቃዴ፣ በሁኔታው ላይ የቆመ ምን ይላል? ይወርሳል፣ ይሄዳል እስከ ጥግ ድረስ ነው ያለው። ስለዚህ የምትሰሙትና የምታዩት ነገር ወገኖቼ ልባችሁን እንዳያዝላችሁ፣ የምትሰሙት ነገር የእናንተን እምነታችሁን እንዳያስጥላችሁ ወገኖቼ። ኃይለኛ ሰይጣን የመጨረሻው ሰዓት፣ የመጨረሻው ደወል፣ የመጨረሻው ጊዜ እንደሆነ አውቆ በቁጣ የተነሳበት ጊዜ ነው። ቅዱሳንን ከቅዱሳን ጋራ፣ ህዝቡን ከህዝብ ጋራ የተለያየ ነገር እያደረገ ልብን የሚያወርድበት፣ ክርስትናን ልምምድ ሊያደርግ የተነሳበት፣ ክርስትና ለምኔ የራሴን መንገድ ፈልጌ ሄዳለሁ ብሎ ክርስቲያን የእግዚአብሔርን መጠበቅ ትቶ እንዲሄድ የሚያደርግበት ነው። ለዚህ ነው ጌታ ኢየሱስ ክርስቶስ ከምትሰሙት ተጠበቁ ያለው። ክብር ለኢየሱስ ይሁን። ከምንሰማው ልንጠበቅ ይገባል። ገባችሁ? ለዚህ እኮ ነው ጌታ ኢየሱስ ክርስቶስ የሚሰማኝ አለ። ኢየሱስ ለዘላለም ያድናል። ክብር ለመንፈስ ቅዱስ ይሁን። ኢየሱስ ለዘላለም ጌታ ነው። ጌታ ኢየሱስ ክርስቶስ ምን አለ? የሚሰማኝ በእርጋታ ይቀመጣል፣ ከመከራ ስጋት ያርፋል። ማንን የሚሰማ? ሁኔታን የማይሰማ፣ ሰዎችን የማይሰማ፣ ዓለምን የማይሰማ፣ ሰይጣንን የማይሰማ፣ ራሱን የማይሰማ። ክብር ለኢየሱስ ይሁን። አያችሁ፣ እኔን የሚሰማኝ በእርጋታ ይቀመጣል። አሁን ማንን እየሰማሽ ነው ያለሽው? ሰውን የምትሰሚ ከሆነ በእርጋታ አትቀመጭም፣ ትነዋወጫለሽ። ሁኔታን የምትሰማ ከሆነ ስፍራ ትለቃለህ። ወገኔ ተጠንቀቅ። ሰይጣን መልኩን ቀይሮ የብርሃን መልአክ እስኪመስል ድረስ መልኩን ቀይሮ የሚመጣበት time አሁን ነው። በገዛ ወገኖቹ ሊነሳ፣ ሊያስነሳ፣ ንፋስን የተለያየ ነገር ሊያደርግ ይችላል። ግን እንደ እግዚአብሔር ቃልና እንደ መንፈሳዊ ሰው በእግዚአብሔር ቃል ውስጥ እየፈሰስን ቃሉ ምን ይላል ልንል ይገባል ወገኖቼ። በጣም የገረመኝ አንድ ቃል፣ ክብር ለመንፈስ ቅዱስ ይሁን ወገኖቼ፣ ከቃሉ ጋር እባካችሁ ተጣበቁ። ሁሉም ይሻራል፣ ሁሉም ይቀራል፣ ሁሉም ይቀየራል፣ ይለወጣል። የማይቀየረው እግዚአብሔር ብቻ ነው። የማይለወጠው ቅዱሱ እግዚአብሔር ብቻ ነው። ክብር ለኢየሱስ ይሁን። እንደ እግዚአብሔር ያለ ማንም የለም። ጌታ ኢየሱስ ክርስቶስ ለቃሉ ታማኝ ነው። የእግዚአብሔር ቃል ሕያው ነው ወገኖች። የእግዚአብሔር ቃል ሕያው ከመሆኑ አልፎ የሚሰራ በሁለት ወገን የተሳለ ሰይፍ ነው ወገኖች። በሁለት ወገን የተሳለ ሰይፍ ነው። አያችሁ፣ የተሳለ ሰይፍ እንግዲህ በሁለት ወገን ምንድን ነው የሚያስቀረው? ምንም የሚያስቀረው ነገር የለም። ማግኘት ያለበትን ሁሉ ነገር እያገኘ እየዳሰሰ ይሄዳል። ስለዚህ ክብር ለመንፈስ ቅዱስ ይሁን። እንደ እግዚአብሔር ያለ ማንም የለም። አንድ ቃል ላነብላችሁ ፈልጋለሁ። ክብር ለኢየሱስ ይሁን። ሃሌሉያ። እሺ፣ ትንቢተ ሕዝቅኤል ምዕራፍ 11 ቁጥር 5 ላይ ምን ይላል? የእግዚአብሔርን መንፈስ ወደቀብኝ፣ እንዲህም አለኝ፣ እግዚአብሔር እንዲህ ይላል ብለህ ተናገር፣ የእስራኤል ቤት ሆይ ይህንን ነገር ተናግራችኋል፣ እኔም የልባችሁን ሐሳብ አውቃለሁ። አያችሁ፣ የልባችንን ሐሳብ የሚያውቀው ማን ነው? እግዚአብሔር ብቻ ነው። የልባችንን ሐሳብ፣ የልባችሁን ሐሳብ እኔ አውቃለሁ። የልብሽን ሐሳብ፣ የልብህን ሐሳብ፣ የእያንዳንዳችን የልባችን ሐሳብ በእግዚአብሔር ፊት የተገለጠ ነው። ስለዚህ የልባችን ሐሳብ ከእግዚአብሔር ሐሳብ የራቀ ከሆነ፣ ከእግዚአብሔር አጀንዳ የራቀ ከሆነ፣ ወገኖቼ፣ እስራኤላውያኖች ከታየላቸው ነገር መንገድ ላይ እንዲቀሩ ያደረጋቸው በውስጣቸው የልባቸው ምኞት ነበረ። ልባቸው ይመኝ ነበረ ግብፅን። ወይኔ ወደኋላ የጣሉትን፣ ወደኋላ የተዉትን ነገር ወይኔ እያሉ ይቆጩ ነበረ። የእግዚአብሔር ሐሳብ የሌለበት የተውሽውን ነገር፣ የጣልሽውን ነገር፣ ውሻ ወደ ትፋቱ እንደሚመለስ አትመለሱ እያለ እግዚአብሔር ቃል ሲናገር፣ እግዚአብሔር ተው ብሎ የማይጠቅመንን ነገር ካስጣለን በኋላ ዛሬ ነገር ዘገየ፣ ነገር ቆየ፣ ነገር አልተመቸም በማለት ወደኋላ እየሄዳችሁ የግብፅን ነገር እያሰባችሁ የእግዚአብሔር መንፈስ የምታሳዝኑ ወገኖች ልትጠነቀቁ ይገባል። እግዚአብሔር የልባችሁን ሐሳብ እኔ አውቃለሁ ይላል። የልባችን ሐሳብና የአንደበታችን ንግግር በእግዚአብሔር ፊት ያማረ ሊሆን ይገባል ወገኖቼ። ለዚህ ነው ዳዊት ምን አለ? አንደበቴና የልቤ ሐሳብ በአንተ ፊት ያማረ ይሁን። ወገኖቼ፣ ኢየሱስ ለዘላለም ጌታ ነው። እኛ እኮ ሰዎችን ልንሸውድ እንችላለን። ሰዎችን እኮ ልንሸውድ እንችላለን። በአፋችን ሌላ፣ በልባችን ሌላ እያለን ሰዎችን ልናታልላቸው እንችላለን። እግዚአብሔር ግን የሚታለል አምላክ አይደለም። የልባችሁን ሐሳብ፣ በልባችሁ ውስጥ ያለውን ነገር እኔ አውቃለሁ ይላል። ስለዚህ የተዋችሁትን ነገር፣ ለጌታ ብላችሁ የጣላችሁትን ነገር፣ እግዚአብሔር አይጠቅማችሁ፣ ሞት አለበት፣ እኔ አልከብርበትም፣ ተውት ብሎ የተዋችሁትን ነገር እያሰባችሁ ወደኋላ ጠላት እየመጣ ይህ ያንን ነገር ተሳስተሽ እኮ ነው የተውሽው፣ ተሳስተሽ እኮ ነው የተላለፍሽው እያለሽ እንድትቆጪ አድርጎ ወይ እንዳትጸልይ ወይ እግዚአብሔር እንዳትጠብቂ ደንቃራ አድርጎ ሐሳብን የሚያመጣ ይህ የክፉ ሐሳብ ነው። እግዚአብሔር ምን ይላል ዛሬ? የልባችሁ ሐሳብና የአንደበታችሁ ንግግር በፊቴ ያማረ ይሁን፣ እኔ አንደበትን ሳይሆን ልብን የማይ አምላክ ነኝ ይላል። ልባችንን እግዚአብሔር ያያል። ክብር ለኢየሱስ ይሁን። ከአንደበታችን ይልቅ ከስትንፋሳችን ቅርብ የሆነ አምላክ ነው የምናመልከው። ክብር ለመንፈስ ቅዱስ ይሁን። ዛሬ በጣም የሚገርም ቃል ነው እግዚአብሔር የሰጠንና መጀመሪያ እስቲ መዝሙረ ዳዊት ምዕራፍ 117 ከቁጥር መቅንፍ 18 ላይ በጌታ በኢየሱስ ስም አነባለሁ። ዳዊት ምን አለ? ዛሬ ወገኖች ይሄን ልትሉ ይገባችኋል። እግዚአብሔር ተለዩ ከሚለን ነገር ካልተለየን፣ እግዚአብሔርን በፍጹም ልብ በፍጹም ሐሳብ ካልፈለግነው፣ ካልወደድነው፣ እግዚአብሔር ተው የሚለን ነገር ካልተውን፣ ለእኛ የተተወልን ነገር ወይም ደግሞ የታሰበልን ነገር ወደ ህይወታችን አይመጣም። ልንጠነቀቅ ይገባል። ዳዊት ምን አለ? ከቁጥር 95 ጀምሮ፣ ከቁጥር 105 ጀምሮ በኢየሱስ ስም ላንብበው። ሕግህ ለእግሬ መብራት ለመንገዴም ብርሃን ነው። ኢየሱስ ለዘላለም ጌታ ነው። ምን አለ ዳዊት? ሕግ ለእግሬ መብራት ለመንገዴም ብርሃን ነው። የጽድቅን ፍርድ እጠብቅ ዘንድ ማልኩ አጸናሁም። እጅግ ተቸገርኩ፣ አቤቱ እንደ ቃልህ ሕያው አድርገኝ። አያችሁ፣ እጅግ ተቸገርኩኝ አለ። የተቸገረች ነፍስ አለች፣ የተቸገረ ወንድም አለ፣ የተቸገረ እህት አለች። በተለያየ ነገር መልኩን ቀይሮ የሚያስቸግራችሁ ወገኖቼ፣ ወደ ማንም ዘንድ ብትሄዱ መፍትሄ የለም። ወደ ክርስቶስ ኢየሱስ ዘንድ ግን መጥታችሁ more ከእሱ ጋር ከተጣበቃችሁ፣ more በእምነት እሱ ፊት ካስቀመጣችሁ፣ ጊዜን ቆጥሮ የሚመጣ እግዚአብሔር ከዛ ችግር ለዘለዓለም ነፃ ያወጣናል። ክብር ለኢየሱስ ይሁን። ዳዊት ለዚህ ምን አለ? ሕግ ለእግሬ መብራቴ ነው አለ፣ ለመንገዴም ብርሃን ነው። የጽድቅን ፍርድ እጠብቅ ዘንድ ማልኩም አጸናሁም አለ። ኢየሱስ ለዘላለም ጌታ ነው። ምን አለ? የጽድቅን ፍርድ እጠብቅ ዘንድ። ሕግ ለእኔ መብራት ነው፣ ለመንገዴም ብርሃን ስለሆነ የጽድቅህንም ፍርድ እጠብቅ ዘንድ እንዳልወጣ ከሐሳብ፣ ጥዬህ እንዳልሄድ፣ እንዳልተላለፍ፣ ተስፋን እንዳልቆርጥ የጽድቅን ፍርድ እጠብቃለሁ። ወገኖቼ፣ የጽድቅን ፍርድ የምትጠብቅ ወንድም፣ የምትጠብቂ እህት፣ የምትጠባበቁ የእግዚአብሔር ሕዝቦች፣ እግዚአብሔር በጽድቅ ሊፈርድ በቅርብ ወደ ሕይወታችሁ ይመጣል። ኢየሱስ ለዘለዓለም ጌታ ነው። ክብር ለመንፈስ ቅዱስ ይሁን። ሃሌሉያ። በጌታ በኢየሱስ ክርስቶስ ስም የመጽናት መንፈስ ያገኛችሁ። እምቢ የምትሉበት፣ ከእግዚአብሔር ሐሳብ ጋር የምትጣበቁበት፣ ንፋስ በዝቷል፣ ወጀብ በዝቷል፣ ኦ ለክብር ነው የምትሉበትን ጉልበት እግዚአብሔር ይሰጣችኋል። ወገኖቼ፣ ምን አለ? የጽድቅን ፍርድ እጠብቅ ዘንድ ማልኩኝ አጸናሁኝ አለ። ያ የጽድቅ ፍርድ መልካም ስለሆነ ማልኩኝ፣ ከዚህ ጽድቅ ንቅንቅ አልልም፣ አጸናሁኝ፣ እጠብቀዋለሁ አልኩኝ። ዛሬ በጽድቅ እግዚአብሔር ሊፈርድ ይመጣልና ጸንታችሁ ጠብቁ። ማሉና ጠብቁ። No ለኃጢአት no፣ ለትችት no፣ ለተለያየ እግዚአብሔር ላይ የማይከብርበት ነገር no። እጠብቀዋለሁ እግዚአብሔርን በሉት። እግዚአብሔር በጠብቃችሁ እግዚአብሔር ይገለጣል በነገራችሁ። በጣም በዚህ ማለዳ ላይ ያስደነቀኝ መልእክት አለ። ወደ መልእክቴ አልመጣሁኝም። ይሄ ወደ መግቢያው ነው ወገኖች። እግዚአብሔር እያብራራል። የሚደንቅ መልእክት ነው ዘጸአት ላይ እግዚአብሔር የሰጠኝ። ክብር ለኢየሱስ ይሁን። Invite አድርጉ፣ share አድርጉ። አንዳንድ ወገኖች ይድረሷቸው። ክብር ለኢየሱስ ይሁን። በእግዚአብሔር ቃል ይጽናኑ። ክብር ለኢየሱስ ይሁን። ቃሉን ላከ ፈወሳቸው ተብሎ እንደተጻፈ ዛሬ እግዚአብሔር ቃሉን የሚልከው ሊፈውስ የሚፈልገው ነፍስ አለች። ልትፈወስ የሚያስፈልጋት ነፍስ አለች። ክብር ለኢየሱስ ይሁን። ሃሌሉያ። እግዚአብሔር ዝም ብሎ አይደለም የሚመጣው። የእግዚአብሔር መንፈስ ዝም ብሎ አይደለም። የጽድቅን ፍርድ እጠብቅ ዘንድ ማልኩ አጸናው። እጅግ ተቸገርኩ፣ አቤቱ እንደ ቃልህ ሕያው አድርገኝ። ዛሬ በናዝሬቱ ጌታ በኢየሱስ ክርስቶስ ስም ሕያው የሚያደርግ የእግዚአብሔር ቃል ይላክላችኋል። ሕያው የሚያደርግ፣ የሚያነሳ፣ የሚያጽናና፣ የሚያቆም፣ የሚያሻግር፣ ተስፋን የሚያለመልም የእግዚአብሔር ሕያው የሆነ የማይሻረው ሁሉን መሻር የሚችል እሱ ግን ጸንቶ የሚቆመው የእግዚአብሔር ቃል ይለቀቅላችኋል። ምን አለ ዳዊት? አቤቱ እጅግ ተቸገርኩኝ፣ እጅግ ችግሬን ከኔ ላይ የሚያስወግደው አላስፈላጊ የውሸት ትንቢቶች መደርደር አይደለም ወገኔ። እጅግ ተቸገርኩ፣ አቤቱ እንደምን እንደ ቃልህ ሕያው አድርገኝ። ቃሉ ሕያው ያደርጋል። ቃሉ ይቆርጣል። ቃሉ ያነሳል። ቃሉ ይተክላል። እንደ ቃልህ ሕያው አድርገኝ። ዛሬ እንደ ቃሉ ሕያው ያልሆነ ነገራችሁ ሁሉ በኢየሱስ ክርስቶስ ስም፣ በተቀባው በብላቴናው ስም ቃሉን ላከ ፈወሳቸው ተብሎ እንደተጻፈ ዛሬ በኢየሱስ ስም የእናንተ ነገር ሕያው ይሆናል። ሕያው መሆን የሚያስፈልገው ነገር ሁሉ ሕያው ይሆናል። ክብር ለመንፈስ ቅዱስ ይሁን። እንደ እግዚአብሔር ያለ ማንም የለም። እንደ ቃልህ ሕያው አድርገኝ። ተቸግሬያለሁ። ችግሬን ቅርፍ አድርጎ የሚያነሳ፣ ወደ ኃይል የሚያመጣ፣ ወደ የሞተውን ነገር የሚያስነሳ ቃልህ ነውና እንደ ቃልህ ሕያው አድርገኝ አለ ዳዊት። ዛሬ ወገኖቼ እንደማንም አይደለም፣ እንደ ቃልህ፣ አንተ እንደ ቃልህ ነህና ሰማይና ምድር ያልፋል፣ ይህ ቃሌ ግን አያልፍም። ለቃሌ እተጋለሁ፣ በጽድቅ ከአፌ ቃል ወጥቷልና ሳይሰራ አይመለስም ያልክ እግዚአብሔር፣ ቃልህን የምታከብረው ጌታ፣ ዛሬ በናዝሬቱ ጌታ በኢየሱስ ክርስቶስ ስም እንደ ቃልህ የሞተውን ነገሬ፣ ተስፋ የቆረጥኩበት ነገሬ፣ የዘገየውን ነገር ሁሉ ሕያው አድርግልኝ በሉት። ኢየሱስ ለዘላለም ያድናል። ሃሌሉያ። ክብር ለመንፈስ ቅዱስ ይሁን። እንዲህ ያለ ጌታ ነው የምናመልከው። ቃሉን ልኮ የሚፈውስ፣ ቃሉን ልኮ የሚያረጋጋ፣ ቃሉን ልኮ የሚያጽናና፣ ቃሉን ልኮ የሚያሻግር። ክብር ለኢየሱስ ይሁን። ወገኖቼ በዚህ ጌታ ደስ ይበላችሁ። በዚህ ጌታ ያልተደሰተች ነፍስ መቼ እንደምትደሰት አላውቅም። በዚህ ጌታ ያልረካች ነፍስ መቼ እንደምትረካ አላውቅም። እንደ ቃልህ ሕያው አድርገኝ። ተቸግሬያለሁ፣ ግን ቃልህ ችግሬን ያነሳና ሕያው ያደርጋል። ችግሬ መጥቶ ልክ እንደ ሙታን ሊያደርገኝ ያስባል፣ ግን እንደ ቃልህ ሕያው አድርገኝ ሲል ዳዊትን እናየዋለን። አቤቱ ከአፌ የሚወጣውን ቃል ውደድ፣ ፍርድህንም አስተምረኝ፣ ፍርድህንም አስተምረኝ። ነፍሴ ሁል ጊዜ በእጅህ ውስጥ ናት። አያችሁ፣ ነፍሳችሁ ሁል ጊዜ በማን እጅ ነው? በእግዚአብሔር እጅ ውስጥ ነው። ጠላት ዛሬ ሊገል ነው።
እከሌ እንትና ገልሃለሁ ብሎ አስፈራርቶኛል። እንደውም የሚገርመው ነገር ሌላው አይደለም ያስደነግጠኝ። የሚገርመው ነገር እኮ አህዛብ ገልሃለሁ ቢል አይደንቀኝም። ክርስቲያን ወንድሜ እኮ ነው ገልሃለሁ ብሎ ያስፈራራኝ። እገልሻለሁ ብላኛለች ያቺ ክርስቲያን እህቴ። ማናት የምትገልሽ? ማን ነው የሚገልህ? ኢየሱስ ለዘለዓለም ያድናል። ምን አለ ዳዊት? አቤቱ ከአፌ ቃል የሚወጣውን ቃል ውደድ፣ ፍርድህንም አስተምረኝ ካለ በኋላ ነፍሴ ሁል ጊዜ በእጅህ ውስጥ ናት። ነፍስሽ፣ ነፍስ፣ ቤት፣ ህይወት፣ መውጣት መግባት ሁሉ በእግዚአብሔር እጅ ነው። በሰዎች እጅ የለም፣ በሰይጣን እጅ የለም፣ በሁኔታ እጅ የለም። ዛሬ ገልሃለሁ፣ ገልሻለሁ፣ አነሳሻለሁ፣ ጨርስሻለሁ የሚል ድምፅ ካለ ዛሬ ንገረው። እኔ made in China አይደለሁኝም። አንተ የምታጠፋኝ፣ አንተ የምትገለኝ፣ አንተ መታሰቢያዬን የምታጠፋ፣ እኔ made in God ከሰማይ የመጣሁኝ በሰማያዊ ስፍራ በአባቴ ዘንድ በክቡር መዝገብ የተጻፍኩኝ፣ በጊነስ መጽሐፍ አይደለም፣ እዚህ world ላይ ያለ አይደል፣ በዚህ ዓለም ላይ በታዋቂ መጽሐፍ ላይ ዝሙት በማድረጋቸው አንደኛ ሆኑ ተብሎ የተጻፉ ሰዎች አሉና ስለ እነሱ ይናበባል። አይገርምም? እች እኮ famous ናት፣ ይሄ እኮ famous ነው፣ ስሙ እኮ ይሄ ጊነስ ነው ምናምን የሚባለው ትልቅ ታዋቂ መጽሐፍ ላይ ተጽፏል። የሚገርማችሁ ነገር ተብሎ ይወራላቸዋል። ወይ በዝሙት ይሆናል፣ ወይ የሆነ ፊልም ሰርተው ይሆናል፣ የሆነ የማይረባ የሚጠፋ የሚቀር ነገር ሰርተው ታዋቂ ናቸው ተብሎ የተቀመጡ፣ ያ መዝገቡ ራሱ ጌታ መጥቶ በምጽአት ጊዜ እስኪቃጠል ድረስ ተጠብቆ የተቀመጠ። ወንድሜና እህቶቼ አንድ ነገር ልንገራችሁ፣ እናንተ በዛ መጽሐፍ አይደለም የተጻፋችሁት። አንደኛ በርኩሰት አይደለም፣ ለቅድስና የተጠራ ህዝብ፣ ርስት ያለ፣ ማንም ያልጻፈው መንፈስ ቅዱስ ራሱ write ያደረገው በእግዚአብሔር መዝገብ ላይ ስማችሁ። ደቀ መዛሙርቶችን እኮ ጌታ ኢየሱስ ክርስቶስ አጋንንትን እንዲያወጡ ስልጣን ሰጣቸውና የሚገርመው ነገር ልክ እንደዚህ ትውልድ ማለት ነው። ጌታ ኢየሱስ ክርስቶስን ሲከተለው ደቀ መዛሙርቶችን ሂዱና እስቲ እነዚህን አጋንንቶች አውጡ ብሎ ስልጣን ሰጣቸው። ደቀ መዛሙርቱ ሄዱና አጋንንትን ው ው ው አሉ። ልክ እንደ አምቡላንስ አጯጯሁና ደስ ብሏቸው መጡ። ዛሬ እኮ የሚገርመው ነገር አጋንንትን አስጮህ ነው አጫዋጫሁ ነው ብለው መጡ ወደ ጌታ ወደ ኢየሱስ ክርስቶስ። ያን አጋንንት ያስጮኸው የደቀ መዛሙርቶቹ ስም አይደለም፣ የተሰጣቸው ስልጣን ነው። አጋንንት እንኳን ቢጮህ አጋንንትን ያስጮኸው ከሰማይ በታች እንድንበት ዘንድ የተሰጠን ያ የተቀባው ክቡር ስም ነው። ክብሩን ሁሉ ውስድ አድርገን ልንሰጥ የሚገባው ለሱ ነው እንጂ ወደ አስጮሁት ሰዎች አይደለም። ሰዎች እንደኔና እንደናንተ ናቸው። ልክ ኤልያስ እንዳለው ኤልያስ እንደኔ እንደናንተ ሰው ነበረ፣ ግን አጥብቆ አጥብቆ በእግዚአብሔር ፊት እምነት የተሞላበት ቅድስና የተሞላበትን ጸሎት ጸለየ። ጸሎቱን እግዚአብሔር ሰማው። That's it። አያችሁ፣ ወደ ክርስቶስ ሙላት ካላደግክ ወገኔ አደጋ ላይ ነው ያለኸው። ወደ እግዚአብሔር ቃል ሙላት ካላደግሽ አደጋ ላይ ነሽ ያለሽው። በቃሉ ላይ ያልተመሰረተ ህይወት። ልክ ጌታ ኢየሱስ ክርስቶስ ያንን አድርገው ሲመጡ በዚህ አትደነቁ፣ ስማችሁ በሰማያዊ ስፍራ በሰማያዊ መዝገብ ስለተጻፈ በዚህ ደስ ይበላችሁ አለ። ዋው ሃሌሉያ! ክብር ለመንፈስ ቅዱስ ይሁን። ስምሽ በሰማያዊ ስፍራ ተመዝግበሻል እህቴ። ድንገት እኮ በቀበሌ book ላይ ስምሽ ላይጻፍ ይችላል። የቀበሌው አስተዳዳሪ ላያቅሽ ይችላል። የአገሬው ሰው ላያቅህ ይችላል። ምስኪን ተራ ሰው ስደተኛ ልትመስለው ትችላለህ። አዎ፣ በምድር ሳላችሁ እናንተ መጻተኞች ናችሁ፣ አገራችሁ በሰማይ ነው ከተባለ ድርቅ የዚህ ሀገር መንግስት ካላወቀን ብዬ የምደርቅበትና የማለቅስበት የምጮህበት ጉዳይ የለኝም። ገባችሁ? ስሜ በሰማያዊ መዝገብ ተጽፏል። በማይሻረው፣ ሌባ በማይሰርቀው፣ ብል በማይበላው፣ እሳት በማያቃጥለው፣ ጊዜ በማይሽረው፣ መንፈስ ቅዱስ ራሱ type ያደረገው ፀሐይ የኢየሱስ ልጅ፣ የዘላለም እረፍት፣ የዘላለም ሕይወት፣ መንግስቴን ወራሽ ልጅነት ሰጥቻታለሁ። በልጁ በክርስቶስ ኢየሱስ በማመን መንፈስ ቅዱስ አተመው። አለቀ ጉዳዩ። ሃሌሉያ! ዋው! በዚህ ያልተደሰተ ትውልድ በምንድን ነው የሚደሰተው? በምንድን ነው የምትደሰቱት? እስኪ ይህን ንገሩኝ። በምንድን ነው የምትደሰቱት?
በጌታ ደስ ይበላችሁ ከተባለ በጌታ ሳትደሰቺ ዶላሩ ቢመጣ ሀዘንተኛ ነሽ፣ ፓውንዱ ቢመጣ ሀዘንተኛ ነሽ፣ ቦርሳ ብትቀይሪ ሀዘንተኛ ነሽ፣ ልብስ ብትቀያይሪ ሀዘንተኛ ነሽ። ቆርቆሮ ስማቸውን ቀይሮ BMW ቢባል፣ አውዲ ቢባል፣ መርሴዲ ቢባል፣ plane ቢሰጥ ደስታ የለም። ደስታችሁ ፍጹም እንዲሆን ልጁን ክርስቶስ ኢየሱስን ማንገስ ማክበር ዕለት ዕለት። ኢየሱስ ለዘላለም ጌታ ነው። ለዚህ ምን አለ? እንደ ቃልህ ሕያው አድርገኝ። ስማችሁ በሰማያዊ መዝገብ ስለተጻፈ ዛሬ ደስ ይበላችሁ፣ ደስ ይበልሽ እህቴ፣ እልል በይ ባለሽበት ቦታ እስቲ እግዚአብሔርን አመስግኝ። ክብር ለኢየሱስ ይሁን። ከዛስ ነፍሴ ሁል ጊዜ በእጅ ውስጥ ናት። አያችሁ፣ ማንም ሰው ዝቶባችሁ ሊገላችሁ አይችልም። አጠፋሻለሁ። አይገርምሽም እንዴ? አህዛብ ቢሆንማ በኢየሱስ ክርስቶስ ስም ብዬ መንፈሱን አስሬ ገለብጣለሁ፣ ገልሻለሁ ያለችኝ እኮ ክርስቲያን እህቴ ናት። ገልሃለሁ ያለው እኮ ክርስቲያን ወንድሜ ነው። ማን ስልጣን ሰጥቶት? አንተ made in China አይደለህም። ማንም ባገኘ ቦታ የሚገልህ ገባ? ረቂቅ የሆነው ሰይጣን እንኳን ሊገልህ አይችልም። እኔ ከሰማይ በሰማያዊ መዝገብ ዲኤንኤ ከሰማይ የሆነ የሰማይ አምላክ እግዚአብሔር የሚያቀኝ፣ ስለ እኔ መላእክቱን የሚያዝ፣ መውጣት መግባቴን የሚጠባበቅ፣ ቅጥሮችሽ ሁሌ በእኔ ዘንድ ይታያሉ የተባለልኝ ነኝ። ኢየሱስ ጌታ ነው። ይሄንን ነው የምነግረው ለጠላት። እንዲሁ በዋዛ መሞት አለ ወይ? መሞት አለ ወይ? ጠላት ስላወራ መሞት አለ ወይ? ስለ እኔ የሚሟገት አለ በሰማይ፣ ስለ አንቺ የሚሟገት አለ በሰማይ። የሚሟገት አይደለም፣ ስለ እኔ ቃል የሚያወጣ አለ በሰማይ። ስለ እኔ መላእክቱን የሚያዝ አለ በሰማይ። ስለ አንቺ፣ ስለ አንተ፣ ስለ እናንተ የሚያዝ አይደለም። ለእናንተ ቀርቶ ለአሕዛብ ለማያመልኩት እንኳን እግዚአብሔር ይራራል። የሚራራ ድንቅ አባት ነው ያለን። ክብር ለኢየሱስ ይሁን። ኢየሱስ ለዘላለም ጌታ ነው። ወገኖቼ በጌታ ደስ ይበላችሁ። እንደ እግዚአብሔር ያለ ማንም የለም። ስለ እኔ የሚሟገት ሳይሆን ስለ እኔ ቃል የሚያወጣ መላእክቱን የሚልክ አባት በሰማይ አለኝ። ስለዚህ ምን አለ? ነፍሴ ሁል ጊዜ በእጅ ውስጥ ናት፣ ሕግህን ግን አልረሳሁም። ሕጉን እንዳትረሱ። አያችሁ፣ ሕግን አልረሳሁም። ኃጢአተኞች ወጥመድን ዘረጉብኝ አለ። አያችሁ፣ ዳዊት ኃጢአተኞች ወጥመድን ዘረጉብኝ። ኃጢአተኛ በእግዚአብሔርን ቃል የማይፈራ ሁሌ ወጥመድ መዘርጋት ነው። እችማ ጌታን ጌታ ብላለች፣ እንዴት ብዬ ነው ማጠምዳት ከጌታ ቤት ማወጣት ብሎ የተለያየ ነገር ሊያመጣ ይችላል። በደካማ ጎንሽ ሞባይል ልስጥሽና ነይ ከኔ ጋር ዝሙት እናርግ ቢልሽ የኔም ቤት ወጥመድ ነው ይሄ። አንቺ ለርስቱ የተለየሽ ቅዱስ ሕዝብ ሆነሽ የረከሰው ሰው ሊያረክስሽ፣ መንፈስሽን ሊያረክስ፣ የዘላለም ነገርሽን ሊይዝ። Excuse me? Who's that? ጠብቁኝ አንዴ ወገኖች። ክብር ለኢየሱስ ይሁን። ስለዚህ የማቲው ጓደኞች ናቸው መሰለኝ በር እያንኳኩ ነው። ምን አለ? ወጥመድን ኃጢአተኞች አዘጋጁብኝ አለ። በተለያየ ነገር በጎደላችሁ ነገር ላይ ጠላት ወጥመድን ሊያዝ ይችላል። ሰዎችን ሊያዝ ይችላል። በተለያየ በዝሙት፣ በኃጢአት፣ እግዚአብሔር በማይከብርበት፣ ጌታ ደስ በማይሰኝበት ነገር። ለምን ብትሉ እኛ ስንቀደስ እግዚአብሔርን ሀሳብና ፍቃድ ስናደርግ ነው ነገሮች ሁሉ የሚያገኝ። እሺ ብትሉ ብትታዘዙ የምድርን በረከት ትበላላችሁ። እኛን የሚያስለቅሰን አሁን የምድር በረከት ነው። የምድርን በረከት ለመብላት ደግሞ እሺ ብሎ መታዘዝ ነው። እንደ እግዚአብሔር ሀሳብ፣ እንደ እግዚአብሔር ቃል በቃ እንጂ በሌላ ማጂክ አይደለም። 40 ስጡ በ80 ይባዛል አይደለም። እዛ ውስጥ ልገባ አይደለም። እግዚአብሔር በቃሉ ስንኖር የቃሉ ጉልበት ነገሮቻችንን ይለውጠዋል። ስለዚህ ምን አለ? ኃጢአተኞች ወጥመድን ዘረጉብኝ። ዛሬ የኃጢአተኛን ወጥመድ እምቢ በይ። በስልክ እግዚአብሔርን የማያከብር ወሬ አቁሚ። እግዚአብሔር ደስ የማይሰኝበት ትችት፣ ሐሜት፣ ጥላቻ፣ ክርክር፣ አድመኝነት፣ ዘረኝነት በኢየሱስ ክርስቶስ ስም ይህ ወጥመድ ነው። በኢትዮጵያ ላይ የተነሳ የዘር ማንዘር መንፈስ፣ ዘርን ከዘር ጋር የሚያጋጭ፣ ማንንም ቢሆን በክርስቶስ አውቃለሁ ያለው ጳውሎስን የእግዚአብሔርን ቃል ረግጦ ዛሬ አንተ አማራ፣ አንተ ትግሬ፣ አንተ ምናምን እያለ ህዝብን የሚያባላ የጥልቁ ስራ በናዝሬቱ ጌታ በኢየሱስ ክርስቶስም የተገለበጠ ይሁን። በኢትዮጵያ ላይ የተዘረጋ ወጥመድ ህዝብን ከህዝብ ላይ፣ እህት ከወንድሙ ጋር፣ ወንድም ከእህቱ ጋር አይሁን። ይቅርታ፣ እንትን ኔትወርክ ሄድ መጣ ይላል። ይህ የጠላት ሐሳብ ነው። ይህ የዘንዶው ሐሳብ ነው። በጌታ በኢየሱስ ክርስቶስም ከአገሬ ላይ የተነሳ ይሁን።
ኢየሱስ ለዘላለም ጌታ ነው። ክብር ለኢየሱስ ይሁን። ኢየሱስ ያድናል። ክብር ለኢየሱስ ይሁን። በጣም አንዳንድ ሰዎች በጣም፣ anyway፣ ለነገሩ እኔ credit አልሰጣችሁም። አንዳንድ እህቶች በጌታ ፍቅር የምመክራችሁ ልታስተውሉ ይገባችኋል። ሌባው ሊሰርቅ፣ ሊገድል፣ ሊያጠፋ ይመጣል። አንዳንድ ሰዎች እመቤታችን ቅድስት ድንግል ማርያም የጌታ የኢየሱስ ክርስቶስ እናት፣ ከሴቶች ሁሉ የተለየች ቅድስት ንጽሕት ናት በመጽሐፍ ቅዱስ ላይ። አንዳንድ ሰዎች ማርያምን እንወዳታለን እያሉ የማርያምን picture፣ ማርያም ናት ብለው የሚያስቧትን picture አስቀምጠው ከአንደበታቸው ግን ማርያምን የማይመጥን፣ ማርያምን የማይወክል፣ ማርያምን የማይመስል፣ እኔ ክርስቶስን እንደምመስል እኔ ምሰለው ያለው ጳውሎስ እኮ በክርስቶስ በእግዚአብሔር ቃል ስለኖረ ነው። እናንተ ደግሞ ማርያም፣ እመቤቴ ማርያም ወድሻለሁ፣ ገነት የማርያም ልጅ፣ እኬሌ የገብርኤል ልጅ ትሉና ምላሳችሁን አጋንንት ተጠቅሞት የዘንዶው የአጋንንት ስራ አስኪያጅ ናችሁ። እዚህ ጋር መልስ ስትሰጡ በጣም በቃ የሚዘገንን ነገር። በእርግጥ ከማርያም ወይም ደግሞ ከምታመልኩት አማልክታት የተማራችሁት ይሄንን ነው ወይ? ለምን profile ኣችሁን please ቀይሩት። ገነት የማርያም ልጅ፣ እኬሌ የገብርኤል ልጅ ትሉና ምላሳችሁ ላይ ግን የተቀመጠው የሉሲፈር ስራ አስኪያጁ ዲያብሎስ ነው። ያ ደግሞ አያስከብረውም፣ ፍርድ ነው የሚጨምርባችሁ። Anyway, welcome ብያችኋለሁ። ደስ ብሎኛል። ለምን በምንም በምንም ይሁን እየተሳደባችሁም ቢሆን ወንጌልን ትሰማላችሁ። አንድ ቀን ደግሞ ምላሳችሁን ለእግዚአብሔር ክብር ይቀየራል። ክብር ለኢየሱስ ይሁን። እንኳን ደህና መጣችሁ። የእግዚአብሔርን ቃል ስሙ። ልቦናችሁ በኢየሱስ ክርስቶስ ስም ይከፈት። ኢየሱስ ለዘላለም ጌታ ነው። ሃሌሉያ። ኃጢአተኞች ወጥመድን ዘረጉብኝ፣ ከትእዛዝህ ግን አልሳትኩም አለ። Wow! ኢየሱስ ጌታ ነው። ዛሬ ወገኖቼ ኃጢአተኞች ወጥመድን ቢዘረጉላችሁ እንኳን ከምን አለ ዳዊት? ኃጢአተኞች ወጥመድን ዘረጉብኝ ካለ በኋላ ወጥመድን ስለዘረጉብኝ እኮ ጌታ ሆይ ወደቅኩኝ አላለም። አያችሁ፣ ጸጋው በእግዚአብሔር መንፈስ ካለ ታልፋለህ። በዓለም ሳላችሁ መከራ አለባችሁ፣ መከራውን እኔ አልፌያለሁና ታልፋላችሁ ተብሎ ስለተጻፈ በእግዚአብሔር መንፈስ ከሆን ወጥመድ ሁሌ ነው የሚዘረጋው። ለዚህ ነው የእግዚአብሔር ቃል ምንድን ነው ያለው? ለቀኑ ክፋቱ ይበቃዋልና ዘመኑን ዋጁት። ኢየሱስ ለዘላለም ያድናል። ኃጢአተኞች ወጥመድን አዘጋጁብኝ፣ ዘረጉብኝ ካለ በኋላ ምን አለ? ከትእዛዝህ ግን አልሳትኩም አለ። በጌታ በኢየሱስ ክርስቶስ ስም የተዘረጋን ወጥመድ አልፋችሁ የምትሄዱበት የእግዚአብሔር ክብር በኢየሱስ ክርስቶስ ስም ያግኛችሁ። አልሳትኩም። የጠላትን ሐሳብ እንዳትስቱት ወገኖቼ። አልሳትኩም፣ የልቤ ደስታ ነውና። አይገርምም? ሐሳብ፣ ሕግ፣ ትእዛዝ ምንድን ነው? የልቤ ደስታ ነውና ኃጢአተኞች ወጥመድን እንኳን ቢዘረጉብኝ፣ ተነስተን የዘረኝነት መንፈስ፣ አንዷን ክርስቲያን እህት ተነስቼ ኦሮሞ ካልሆነች ጥምድ አድርጊያት፣ ያው የ fake የሆነ ፍቅር፣ hi እንዴት ነሽ፣ ደህና ነሽ፣ ጌታ ይመስገን ሳይሆን ከልብ የሆነ፣ እግዚአብሔር ልባችሁን ነው የምመለከተው ብሏል። ብዙዎቻችሁን ልባችሁን ነው የምመለከተው። በልባችሁ ያለውን እውነተኛ ነገር ነው ወደ ውጭ ማውጣት ያለባችሁ። በአፋችሁ ሌላ ሰው፣ በልባችሁ ሌላ፣ በሀሳባችሁ ሌላ ከሆናችሁ ወገኖቼ ከመጠየቅ አታመልጡ። አያችሁ፣ በል የልቤ ደስታ ነውና ምስክርህንም ለዘላለም ወረስኩ። ለዘላለም ለፍጻሜው ትእዛዝህንም አደርግ ዘንድ ልቤን አዘነበልኩ አለ። Wow! በናዝሬቱ ጌታ በኢየሱስ ክርስቶስ ስም እግዚአብሔር ሆይ እነዚህን ወገኖቼን እኔን ጭምር ትእዛዝህን እናደርግ ዘንድ ልባችንን ወደ ሐሳብህ ወደ ፍቃድህ ዘንበል ማድረግ ይሁንልን። ኢየሱስ ለዘላለም ጌታ ነው ወገኖቼ፣ ክብር ለኢየሱስ ይሁን። እንደ እግዚአብሔር ያለ ማንም የለም። ይህ መልካም ጌታ ነው የምናመልከው። ይህንን መልካም ንጉሥ ነው የምናመልከው። ምን አለ? ትእዛዝህን አደርግ ዘንድ ልቤን አዘነበልኩኝ አለ። ዛሬ ወገኖቼ ትእዛዙን ለማድረግ ስትወስኑ እግዚአብሔር የሚወስንላችሁ ክብር አለ። ከዛስ ምን አለ? 113 ላይ የሚገርም ቃል ነው ያለው። አመፀኞችን ጠላሁ አለ። አመፀኞችን፣ አመፀኞች በእግዚአብሔር ላይ የሚያምፁ፣ በእግዚአብሔር ቃል ላይ የሚያሳምፁ፣ በእግዚአብሔር ቃል ላይ የሚጨምሩ፣ የሚያስጨምሩ፣ የሚነግዱ፣ የሚያስነግዱ፣ ክፋትን የሚናገሩ ሰዎች በእግዚአብሔር ቃል ላይ እንዳይቆሙ ወደ ተረት ተረት የሚመልሷቸው፣ ወደ ክፋት ሀሳብ የሚመልሳቸው፣ በእግዚአብሔር ቃል አስታከው አመፀኞችን ጠላሁ አለ። ዛሬ በእግዚአብሔር ቤት አመፀኞችን እነሱን ሳይሆን ሀሳባቸውን ልንጠላ ይገባል። አያገባንም ብለን መተው የለብንም።
አመፀኞችን ጠላሁ፣ ሕግህን ግን ወደድኩ አለ። ሕግህን ግን ወደድኩ። አንተ ረዳቴና መጠጊያዬ ነህ፣ በቃልህም ተማመንኩ። ወገኖቼ፣ ቃሉ አስተማማኝ ነው። በቃልህም ተማመንኩ። ከዛ በኋላ ምን አለ? እናንተ ኃጢአተኞች ከኔ ራቁ። ዛሬ ማስወገድ ያለባችሁን ነገር ወዳችሁ ፈቅዳችሁ ካላስወገዳችሁ እግዚአብሔር ያየላችሁ ነገር አይመጣም። አያችሁ፣ እናንተ ኃጢአተኞች ከኔ ራቁ። ዛሬ ከህይወትህ የማያስፈልገውን ነገር አርቀው ወንድሜ፣ እህቴ፣ ከህይወትሽ የማያስፈልገውን ነገር አርቂው። የእግዚአብሔር ህዝቦች እግዚአብሔር የማይከብርበትን ነገር አርቁት። እናንተ ኃጢአተኞች ከኔ ራቁ፣ የአምላኬን ትእዛዝ ልፈልግ። የእግዚአብሔርን ትእዛዝ፣ የእግዚአብሔርን ሐሳብ፣ የእግዚአብሔርን አጀንዳ እንዳታስቡ እዛው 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 እንድትሄዱ የሚያደርጋችሁ ሐሳብ ካለ፣ ጓደኛም ካለ ወገኖቼ፣ ከክርስቶስ ኢየሱስ ሊበልጥባችሁ የሚገባ ነገር የለም። ወደ እግዚአብሔር ሐሳብ እንመለስ ብሎ የማያስመልስ ጓደኛ ወስዶ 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 ወደ እንጦሮጦስ፣ ወስዶ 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 ወደ ኃጢአት፣ ወስዶ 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 ወደማይወጣበት ስፍራ የሚወስዳችሁ ከሆነ ዛሬ ወስናችሁ ልትለዩ ይገባችኋል። እግዚአብሔር የማይከብርበትን ነገር ወስናችሁ ስትተዉ የተወሰነላችሁ ነገር ከሰማይ ዘንድ ያገኛችኋል። ኢየሱስ ለዘላለም ጌታ ነው። እናንተ ኃጢአተኞች ከኔ ራቁ፣ የአምላኬን ትእዛዝ ልፈልግ፣ እንደ ቃልህ ደግፈኝ ሕያውም እሆናለሁ አለ። አያችሁ፣ ቃሉ የሚደግፍ ነው። ቃሉ ሕያው የሚያደርግ ነው። እንደ ቃልህ ደግፈኝ ሕያውም እሆናለሁ፣ ከተስፋህም አልፈር፣ እርዳኝ እድናለሁ። ሁል ጊዜም ስርዓትን እመረምራለሁ፣ ምኞታቸው አመፃ ነውና። አያችሁ፣ ምን የእግዚአብሔርን ቃል የማይፈልግ፣ እግዚአብሔርን የማይፈራ ሁል ጊዜ አመፃ ነውና። አመፀኛን ለምን ትከተላላችሁ? አመፀኛን ለምን ትሰማላችሁ? አለመጸለይ አመፅ ነው። እግዚአብሔርን አለማመን አመፅ ነው። እግዚአብሔር ጠብቁ ባለብን ሰዓት ተቀድሰን አለመጠበቅ አመፅ ነው። እግዚአብሔር ደስ በማይሰኝበት ሰፈርና መንደር፣ ቀበሌ መዋል አመፅ ነው። ሁል ጊዜ ስርዓትን እመረምራለሁ፣ ምኞታቸው አመፅ ነውና ከስርዓት የሚርቁትን ሁሉ አጎሳቆልካቸው። ከእግዚአብሔር ስርዓት የምትርቅ ከሆነ፣ ኃጢአትን የተለማመድክ ወንድም፣ ኃጢአትን የተለማመድሽ እህት፣ ኃጢአት ቢባል ዝሙት አይደለም፣ መልኩን ቀይሮ የመጣ ብዙ ነገሮች ኃጢአት ናቸው ብሎ መንፈስ ቅዱስ የሚለን ልንርቅ ይገባል ወገኖቼ። ሁል ጊዜ ስርዓትን እመረምራለሁ፣ ምኞታቸው አመፅ ነውና ከስርዓት የሚርቁ ሁሉ አጎሳቆልኳቸው። ከእግዚአብሔር ስርዓት ርቃለሁ ብትይ ጉስቁልና ከፊት ለፊትሽ አለ። ከእግዚአብሔር ስርዓትና ሐሳብ ወጣለሁኝ፣ ልክ እንደ ዓለማዊ መሆን ይሻለኛል፣ የእግዚአብሔር ነገር አይ ብለሽ የምትሄጂ ከሆነ ከፊት ለፊት ጉስቁልና ይጠብቅሃል። ተጠንቀቅ ይልሃል እግዚአብሔር መንፈስ። ተጠንቀቅ፣ አርፈህ በእግዚአብሔር ሐሳብ ስር ተቀመጥ። አሁን ከኔ ጋር ተስማማ እንዳለው ኤርምያስን፣ አሁን ከእግዚአብሔር ጋር እንስማማለን። አሁን ከቃሉ ጋር እንስማማለን። ከአንተ ዘንድ ወዴት እንሄዳለን አለ ደቀ መዛሙርቶቹ። አንተ ዘንድ የህይወት ቃል አለ፣ ህይወትን የሚያረሰርስ። ዛሬ ሰዎች እኮ ብዙ ገንዘብ ኖሯቸው ሞት ሲመጣ አያመልጡ። በልተው ጠጥተው ዝም ብሎ ተረት ተረት ሰምተው አንድ ቀን ከምድር ሲጠሩ የሚያሳዝን ነው። በቀደም ዕለት የሚገርመው ነገር ከ2 ቀን በፊት የባለቤቴ እናት ቤት ለክሪስማስ እንሄዳለን እና ብዙ ጊዜ የሆኑ ጓደኛዋ አለቻት፣ የባለቤቴ እናት ጓደኛ። ሴትዮዋ French ናት፣ ባሏ ደግሞ እንግሊዛዊ ነው። በጣም ትልቅ ሰው ነው። በቃ በዛ በ Christmas ሰዓት ተጠራርተው እራት ሲበሉ እዛ ነው ያገኘዋቸው። በቃ ይበላል፣ ይጠጣል፣ ሰውየው ተረት ያወራል፣ ይስቃሉ፣ ምን ይላሉ። እንደ ድንገት እንደምንም ብዬ እኔም ደግሞ ስለ ክርስቶስ ላወራ ሰውየውን ወደ ክርስትና ነገር አመጣኋቸውና እያወራን ስለ ክርስቶስ እያወሩ፣ ስለ Christmas እያወሩ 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 እያለ church ይሄዳሉ እንዴ ስል "No, no, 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 church አልሄድም፣ እግዚአብሔርንም አላመልክም" አለ። እና ታዲያ Christmas የማን ልደት ነው ብላችሁ ነው የምታከብሩት? እንግዲህ የማንም ሆነ የማንም ብቻ የክርስቶስ ኢየሱስ birthday ነው ብላችሁ አይደል የምታመልኩት?
ታዲያ እሱን ሳታመልኩት፣ እሱን በልባችሁ ጌታ አድርጋችሁ ሳታነግሱት all about food, all about gift ነው እንዴ? ምንድን ነው ትርጉሙ እላቸው ነበረና አይ አንቺ አታካብጂ፣ እኔ አላመልክም፣ በፊት አምን ነበረ፣ አሁን አላምንም፣ በላለው፣ ጠጣለው፣ ገንዘብ አለኝ፣ እዝናናለሁ፣ holiday ሄዳለሁ አልና ነገሩን ድብስብስ አድርጎ ሰውየው ተወ። የሚገርማችሁ ነገር የማይሄድ የለ ጊዜ ሄደ። እግዚአብሔር የዛን ሰዓት ተናዶና ብሎ ወዲያው ነፍሱን አልወሰደውም። በላ፣ ጠጣ፣ ጨፈረ፣ ተዝናና። 87 ዓመቱ ነው ሰውየው አሁን። የሚገርመው ነገር ይሄን 2 ዓመት በጣም በጭንቅ ነው ያሳለፈው። መታመም ጀመረ፣ መተኛት ጀመረ። አሁንም አያምንም። ከትናንትና ወዲያ ባለቤቴ ምን አለ? እኬሌ እኮ ሞተ አለኝ። ወገኖቼ እውነቴን ነው የምላችሁ። በቃ 87 ዓመት ሲበላ፣ ሲጠጣ፣ ሲወፍር፣ holiday ሲሄድ፣ ሲዝናና፣ ዝም ብሎ ሲዋትት 87 ዓመት ሙሉ ሞት የማይመጣ መስሎት አሸሸም ገዳሜ ሲል ሰውየው የማይመጣ ሞት የለ መጣ፣ ጠርቶት ሄደ። ከትናንትና ወዲያ ለ 1 hour ዝም ብዬ ቁጭ ብዬ አሰብኩኝ። በልቼ ጠጥቼ ጨፍሬ ደንሼ አዳንሼ መሞት አይደለም የተጠራሁትን ያልኩ። ወገኖቼ limit ያለው ምድር ላይ ነው የምንኖረው። Limit አለ፣ ወይ 70 ወይ 80 ነው እድለኞች ከሆንን የምንኖረው። ከዛ ወዲያም ድካም ነው ይላል። Limit ያለው ምድር ላይ limit የሌለውን የእግዚአብሔርን ሐሳብ እንዳንጥለው ተጠንቀቅ። አንድ ነገር ሲያይዝ ሞት የሚመጣበት የማይመስለው ሲፎክር የነበረው ሰውዬ ሞተ። አዘንኩለት። ጌታ ሆይ፣ አሁን ይሄ ሰውየው ከዚህ ምድር ተጠራ ሄደ። ወይኔ ጌታ ሆይ አዘንኩ፣ ደነገጥኩኝ። በቃ አቤት አላቀውም። በትዕቢት ነበር ሲናገር የነበረው። አላቀውም እግዚአብሔርን የት ነው ያለው? አያችሁ፣ ሞት መጣ። አሁን እንግዲህ እግዚአብሔርን ያውቀዋል። ወገኖቼ በዚች ምድር ላይ ትጥለናት ለምንሄደው ምድር ላይ ልባችሁን አትጣሉ። ልብህን አትጣል ወንድሜ። ለጥለህ ለምትሄድበት ምድር የእግዚአብሔርን ሐሳብ አትጣል። የእግዚአብሔርን ሐሳብ እህቴ አትጣይ። መከራው የጊዜው ነው። ችግሩ የጊዜው ነው። የምታልፊበት መንገድ የጊዜው ነው። ሁሉም ጠፊ አላፊ ቀሪ ነው። አላፊ ቀሪ ነው። እናንተ ባዶ ምንም ሳይኖራችሁ ጌታ ኢየሱስ ክርስቶስን እያመለካችሁ በሰላም ነው የምትኖሩት። ጌታ ኢየሱስ ክርስቶስ ሳይኖራቸው ግን መዓት ቅራቅንቦ ሞልቶ ቤታቸው ስር ጩኸት፣ ሁከት የሞላባቸው ሰላም የሌላቸው ከምሳ በኋላ 40 ኪኒኒ 80 ኪኒኒ የሚውጡ መዓት ናቸው። እናንተ ግን የእግዚአብሔርን ቃል እየዋጣችሁ በሰላም ትኖራላችሁ። ወገኖች በሰላም ትኖራላችሁ። እውነቴን ነው የምላችሁ። ልቤ ደነገጠ። እግዚአብሔር ሆይ አልኩኝ። ከምሬ ነው የምላችሁ። እስከ ዛሬ ድረስ ድንጋጤው አልበረደኝም። ቤቱ ብትሉ መኪናው ብትሉ በቃ ደነገጥኩ። ሰውየውን አውቀዋለሁ፣ መስክሬለታለሁ። ያሾፍ ነበረ። በቃ ሞት ራስ የሚመጣበት አይመስልም። መጣ። ወጠምሻውንም ቀጭኑንም ምኑንም ሀብታሙንም በቃ ላጥ አድርጎ የሚወስድ እኮ ነው። ፖሊስ አይይዘው፣ መንግስት አያስቆመው፣ ትራምፕ አያስቆመው፣ የእንግሊዝ መንግስት አያስቆመው። ሙትን ሞታንን የሙት መንፈስ ከመጣ መጣ፣ ለጥ ናውጣ ብሎ ከሚወዳት ሀገር። ወገኖቼ በህይወታችን እግዚአብሔርን አክብረን ወደ ተሻለ ህይወት እንሂድ። ጌታ ኢየሱስ ክርስቶስን የማያመልክ፣ ልጁን ክርስቶስ ኢየሱስ ጌታ እንደሆነ ያላመነ አሁን ተፈርዶበታል። በፍርድ ነው የምትመላለሰው። አሁን ልጁን ክርስቶስ ኢየሱስ በማመን ከጨለማ ወደሚደነቅ ብርሃን በክርስቶስ ኢየሱስ ላመናችሁ ሁሉ ዛሬ በዚህ ምድር ላይ ኖራችሁ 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 የሚገርማችሁ ሞት የሚባለው አንቀላፋ ነው የሚለው ክርስቲያን። አንቀላፍታችሁ እንቅልፍ በሚባለው ትኬት free flight ወደ ሰማይ ቤት ወደ ሁለተኛው ህይወት ወደ አባታችን የምንሄድበት ሌላ ክብር ወዳለበት ነው። ስለዚህ ጸንተሽ ተቀደሺ፣ ጸንተህ ተቀደስ፣ ጠብቅ፣ ጽና ይላል። ከዛስ ምን አለ? ከስርዓት የሚርቁ ሁሉ አጎሳቆልካቸው፣ የምድርን ኃጢአተኞች ሁሉ እንደ ርኩሰት አጠፋቸው። ስለዚህ ምስክርህን ወደድኩ። ስጋዬ አንተን ከመፍራት የተነሳ ደነገጠ፣ ከፍርድህም የተነሳ ፈርቻለሁ አለ ዳዊት። እግዚአብሔር እንዲህ የሚያስፈራ አምላክ ነው። እግዚአብሔር አባታችን እንዲህ የሚያስፈራ ልዩ የሆነ ጌታ ነው ያለን።
ትልቅ የሆነ ጌታ ነው ያለን። ልናከብረው፣ ልንቀደስለት፣ ልንፈራው፣ ልንወደው የተገባን አምላክ ነው ያለን። ኢየሱስ ለዘላለም ጌታ ነው። ክብር ለኢየሱስ ይሁን። እንደ እግዚአብሔር ያለ ማንም የለም። አያችሁ። ስለዚህ ዳዊት ምን አለ? አመፀኞችን ጠላሁ አለ። ሕግ ለእግሬ መብራቴ ነው። ክብር ለኢየሱስ ይሁን። ምሳሌ 30 ላይ ደግሞ የእግዚአብሔር ቃል፣ ምሳሌ 30 ምዕራፍ 5 ላይ የእግዚአብሔር ቃል ሁሉ ትፈትናለች፣ እርሱን ለሚታመኑ ጋሻ ነው። እንዳይዘልፍህ ሐሰተኛም እንዳትሆን በቃሉ አንዳች እንዳትጨምር። ዛሬ በእግዚአብሔር ቃል ላይ ጨምረው የልባቸውን ሐሳብ የሚናገሩ፣ የልባቸውን ሐሳብ የሚሰብኩ፣ የልባቸውን ሐሳብ የሚጮሁ፣ የልባቸውን ሐሳብ እንደፈቀዳቸው የሚያደርጉ ብዙዎች አሉ። ምን አለ? እንዳይዘልፍህ ሐሰተኛም እንዳትሆን በቃሉ እንዳትጨምር። ሁሉንም ነገር ከአንተ እሻለሁ ሳልሞትም አለ። አያችሁ፣ ጸሐፊው ሲጽፍ ከአንተ ሁሉን ነገር እሻለሁ ሳልሞትም፣ ትክክለኛ ከንቱንና ሐሰተኝነትን ከኔ አርቃቸው። ዛሬ ወገኖቼ በእግዚአብሔር ፊት ይሄንን ተናገሩ። ካንተ ይሄንን እሻለሁ አለ። ካንተ ይሄንን እሻለሁ። ለምን? እግዚአብሔር ቃል ሁሉን ትፈትናለች፣ እርሱን ለሚታመኑ ጋሻ ነው። እንዳይዘልፍ ሐሰተኛ እንዳትሆን በቃሉ አንዳች እንዳትጨምር። ሁሉንም ሁለትን ነገር ካንተ እሻለሁ አለ። ሳልሞት አትከልክለኝ። ከንቱነትና ሐሰተኝነትን ከኔ አርቃቸው። በናዝሬቱ ጌታ በኢየሱስ ክርስቶስም ዛሬ ሐሰተኝነት በጌታ በኢየሱስ ስም ከህዝብ ላይ፣ ከቤተ ክርስቲያን ላይ፣ ከኔ ላይ በኢየሱስ ስም ስፍራ የለቀቀ ይሁን። ሁለትን ነገር እሻለሁ ሳልሞት አለ። ከንቱንና ሐሰተኝነትን ከኔ አርቃቸው። ወገኖቼ፣ ከንቱንና ሐሰተኛ ነገር ከኔ አርቅ ብላችሁ እግዚአብሔር ፊት ጸልዩ፣ ተናገሩ። እግዚአብሔር ያርቃል። እግዚአብሔር የማይከብርበትን ነገር ያነሳዋል። ኢየሱስ ለዘላለም ጌታ ነው። ክብር ለኢየሱስ ይሁን። ኢየሱስ ለዘላለም ያድናል። ክብር ለኢየሱስ ይሁን። እንደ እግዚአብሔር ያለ ማንም የለም። ከዛስ ድህነትና ባለጠግነትን አትስጠኝ አለ። አያችሁ፣ ድህነትንና ባለጠግነትን አትስጠኝ፣ ነገር ግን የሚያስፈልገኝ እንጀራ ስጠኝ። እንዳልጠግብ እንዳልክድህም፣ እግዚአብሔር ማን ነው እንዳልል፣ ድሃም እንዳልሆን እንዳልሰርቅ፣ በአምላኬ ስም በሐሰትም እንዳልምል የሚያስፈልገኝን ብቻ ስጠኝ አለ። ኢየሱስ ለዘላለም ጌታ ነው። ምን አለ? እንዳልጠግብም እንዳልክድ፣ ኢየሱስ ጌታ ነው። ነገር ግን የሚያስፈልገኝን እንጀራ ስጠኝ። የሚያስፈልግሽን፣ የሚያስፈልግህን፣ የሚያስፈልገኝን እግዚአብሔር ያውቃል። እግዚአብሔር ያውቃል፣ ይሰጣል። ክብር ለኢየሱስ ይሁን። ስለዚህ ወገኖቼ ከንቱነትና ሐሰተኝነት ከእናንተ እግዚአብሔር ዛሬ ያርቀዋል። በፍቃዳችሁ በሐሳባችሁ ሳይሆን በፍቃዳችሁ ወደ እግዚአብሔር ሐሳብ ስትገቡ፣ ክብር ለኢየሱስ ይሁን። ኢየሱስ ለዘላለም ያድናል። ክብር ለመንፈስ ቅዱስ ይሁን። አያችሁ። ስለዚህ ምን አለ ዳዊት? እናንተ ኃጢአተኞች፣ አንደበታችሁ ያልተገረዘ፣ ልባችሁ ያልተገረዘ፣ ሐሳባችሁ ያልተገረዘ፣ ንግግራችሁ ዓለማዊ የሆነ፣ እግዚአብሔር የማይከብርበት በዝሙት እስራት ውስጥ ያላችሁ፣ በእግዚአብሔር በማይከብርበት አጀንዳ ስር ያላችሁ፣ አሁን በልጁ በክርስቶስ ኢየሱስ ማምለጥ ይቻላል። ጊዜው አሁን ነው። አይ ብለህ የምትዋትት ከሆነ፣ አይ ብለሽ የምትቀጥይ ከሆነ ሞት ከፊት ለፊትሽ አለ። ከእግዚአብሔር ሐሳብ ጋር የማይስማሙን ምን አለ? አጎሳቆልኳቸው ይላል። ጉስቁልና ከፊት ለፊት ያደባል። ውድቀት ከፊት ለፊት ያደባል። ሞት ከፊት ለፊት ያደባል። በልጁ በክርስቶስ ኢየሱስ አምነህ ካልተመለስክ፣ ካልተመለሽ፣ ኢየሱስ ለዘላለም ጌታ ነው። ክብር ለኢየሱስ ይሁን። ዓለም እንደሆነች የተቀጠረላትን ቀን ስላወቀች እያወዛወዘቻችሁ፣ እያዋከባችሁ፣ እያወዛገባችሁ ወደ ሞት ጎዳና ነው የምትወስዳችሁ። እሷ ታውቃለች የተቀጠረላትን ቀን። ለዚህ ነው ኢዮብ ሲናገር አንተን የሚያምኑ ወራቱን ለምን አያዩም ይላል። እግዚአብሔርን የሚያመልክ ሕዝብ የእግዚአብሔርን ወራትና ዘመናት በእግዚአብሔር ቃል ስር ሊመለከት ይገባዋል። እግዚአብሔር ምን እንደሚል ሊያውቅ ይገባዋል። አያችሁ፣ ክብር ለኢየሱስ ይሁን። መጽሐፈ ኢዮብ ምዕራፍ 24 ላይ ምን አለ?
ሁሉን ከሚችል አምላክ ዘንድ ዘመናት አልተሰወሩም። አያችሁ፣ ዘመናት በእግዚአብሔር ፊት አልተሰወሩም። ዘመናት በእግዚአብሔር ፊት አልተደበቁም። አያችሁ፣ በእግዚአብሔር ፊት ዘመናቶች ክፍት ናቸው ያሉት። እርሱን የሚያውቁ ለምን ወራቱን አያዩም? እግዚአብሔርን የምታውቁ ሰዎች ወራቱን በቃል ውስጥ ተመልከቱ። ወራቶችን፣ ጊዜያቶችን፣ አመታቶችን በደንብ አድርጋችሁ ሰልሉ፣ ተመልከቱ። አሁን ከበፊቱ አሁን የምንድንበትን ሰዓት የምንፈጽምበት፣ ጸንተን የምንቆምበት ታይም ቢሆን አሁን ነው። ዘመናት ሁሉን ከሚችል አምላክ ዘንድ አልተሰወረም። ያልተሰወረበትን እግዚአብሔር የምታመልክ ህዝብ መንገድን እንዳትስት፣ እንዳትሳሳት፣ በኃጢአተኞች እንዳትታለል። ኢየሱስ ለዘለዓለም ጌታ ነው። ክብር ለኢየሱስ ይሁን። አሁን ይሄን ከተናገርኩ በኋላ ትክክለኛው መልእክት እዚህ ጋር ነው። ይሄኛው አንደኛው መልእክት ሆኖ ሳለ ዛሬ ግን የሚገርመው ነገር በተጨነቃችሁት መጠን፣ ሃሌሉያ፣ በጌታ ደስ ይበላችሁ፣ ኢየሱስ ጌታ ነው። በተጨነቃችሁት መጠን ክብሬ ሊገለጥ ነው ይላችኋል እግዚአብሔር። ጭንቀት ጨምሯል፣ የእግዚአብሔር ክብር ሊገለጥ ነው። ሐሳብ ጨምሮብሻል፣ የእግዚአብሔር ክንድ ሊገለጥ ነው። ትካዜ በዝቶብሻል፣ መንገድ ተዘጋግቷል፣ አሰሪ ያስጨንቅሻል፣ ሁሉ ነገር ዝግትግት ያለ ነው። ወንድሜ፣ በተጨነክ መጠን ክብር ያገኛል። መጨነቅህ መጠበብህ ለክብር ነውና ለውርደት ስላልሆነ ህዝቤ ሆይ ጽና ይልሃል እግዚአብሔር። ዛሬ ማለዳ ላይ ጌታ ይህንን ሰጠኝ። ህዝብ በጭንቀት ስር አለ። ጌታ ሆይ ወይኔ የሚል ህዝብ ነው ያለው። ጭንቀቱ ጨመረ። ዋ ዋ ዋ! ኢየሱስ ለዘላለም ጌታ ነው። ዛሬ ጠላት ሊገል ፈልጎ፣ ሁኔታዎች ሊገልሽ ፈልጎ፣ ነገርሽ ሁሉ ሊያበላሽ ፈልጎ፣ ወገኖቼ ዛሬ በህይወት መኖራችሁ ጠላትሽን እግዚአብሔር አስጠንቅቆት ነው። ጠላት እግዚአብሔርን አምላክሽን ፈርቶታል። ጠላት እግዚአብሔር አምላክ ማን እንደሆነ አውቆት አልገደለህም፣ አልገደለሽም፣ አልጠፋሽም። እኔ እኮ መሞት ፈልጌ እኮ መኖር ሳልፈልግ ነው ምኖረው የምትሉ ብዙ አላችሁ። መኖር አልፈልግም፣ መሞት ነበር የምፈልገው። እግዚአብሔር አምላክሽን ጠላት ገዳዩ ስላወቀ ሞት ወደ አንቺ ጋር ሊመጣ አልቻለም። ከኪዳኑ የተነሳ፣ ከማንም የተነሳ አይደለም። እኔ የኪዳን ልጅ ነኝ በሉ። ኢየሱስ ጌታ ነው። የኪዳን ህዝብ ናችሁ። በጌታ በኢየሱስ ክርስቶስ ስም ስንፍና እንዳታወሩ፣ ስንፍና እንዳትሰሙ፣ ስንፍና እንዳታስቡ ወገኖች። ክብር ለመንፈስ ቅዱስ ይሁን። ዛሬ በተጨነቅሽ መጠን በቃ እኔ በጭንቅ ባገለግል፣ በጭንቅ በቃ እንደምንም እዚህ ጋር መጥቼ በብዙ መንገድ እያለፍኩኝ እግዚአብሔርን ባገለግል፣ የእግዚአብሔርን ሕዝብ ባገለግል፣ በተጨነቅኩ መጠን ጭንቀት ኖሮ ብዬ የእግዚአብሔርን ሐሳብ የማላቀም ከሆነ፣ እግዚአብሔርን ሐሳብ ሁሌ የሚያስኬድ ከሆነ፣ ከእግዚአብሔር ሐሳብ ጋር ሁሌ የምስማማ ከሆነ ለክብር ነው። ክብር ከፊት ለፊት ስላለ ብዙ ቻሌንጆች አሉ አለኝ ጌታ ኢየሱስ ጌታ ነው። ዛሬ በቻሌንጅ ነው ህይወትሽ። የምበላው በስቃይ ነው፣ በትግል ነው እኔ እንጀራ የምበላው፣ በትግል ነው እኔ የምሰራው፣ በትግል ነው እዚህ የቆየሁት የምትይ የእግዚአብሔር እጅ ይገለጣል። ኢየሱስ ጌታ ነው። የእግዚአብሔር ኃይል ከህዝቡ ጋር ነው። ኢየሱስ ለዘላለም ያድናል። ከእግዚአብሔር ቃል እኔ በጣም ያስደነቀኝ ቃል ነው። በጣም ደስ ያሰኘኝ ቃል ነው። በጣም በቃ ሪላክስ ያደረገኝ፣ ደስ ያለኝ፣ እግዚአብሔር ቃሉን ልኮ ስለፈወሰኝ አመሰግናለሁ። ዛሬም እያንዳንዳችሁን እግዚአብሔር ቃሉን ልኮ ይፈውሳችኋል። ክብር ለመንፈስ ቅዱስ ይሁን። ኢየሱስ ጌታ ነው። አንዴ ጠብቁኝ። ሃሌሉያ። እንደ እግዚአብሔር ያለ ማንም የለም። እግዚአብሔር መልካም ነው። ክብር ለኢየሱስ ይሁን። ዘጸአት፣ ኦሪት ዘጸአት ላይ ከእግዚአብሔር ቃል እናይና በዛች ርዕስ ላይ አጠር አድርገን ጸልየን እናበቃለን። እግዚአብሔር ድንቅን ያደርጋል። እግዚአብሔር ቃሉን ሲልክ ሊፈውሳችሁ፣ ቃሉን ሲልክ ሊያጽናናችሁ፣ ቃሉን ሲልክ ሊያንጻችሁ ነው። እንደ እግዚአብሔር ያለ ማንም የለም። ክብር ለኢየሱስ ይሁን። እግዚአብሔር ለብዙዎቻችሁ በዚህ ቃል አልፎ እንዳጽናናችሁ እንደተናገራችሁ አምናለሁ። ለምን እግዚአብሔር ሳይናገር መጥቼ እዚህ ጋር መቀመጥ አይደለሁምና። ኦሪት ዘጸአት ምዕራፍ 1 ላይ ታውቃላችሁ ግብፃውያኖች እንዴት በእስራኤል ላይ ያደረጉት መከራ፣ ያደረጉት ነገር። ግን ምዕራፍ 1 ቁጥር 8 ላይ ያለውን ቃል ነው የምፈልገው። ቁጥር 1 8 ላይ ያለውን በጌታ በኢየሱስ ክርስቶስ ስም አነባለሁኝ። በግብፅ ምድር ዮሴፍን ያላወቀው ሌላ ንጉሥ ተነሳ። ዮሴፍን ያላወቀው፣ የዮሴፍን አምላክ የማያቅ ባዕድ ንጉሥ ተነሳ። ማንነትሽን የማያቅ፣ ማንነትህን የማያውቅ ሰው ዛሬ ሊነሳ ይችላል። ዛሬ ሁኔታ ሊነሳ ይችላል። አምላክህን ያላወቀ ብቻህን መስለህ፣ ብቻሽን መስሎት ሊነሳብህ በዙሪያ ይችላል።
እሺ፣ ተነሳ። እርሱም ሕዝቡን እነሆ የእስራኤል ልጆች ሕዝብ ታላቅና ብዙ ሆነዋል፣ ከእኛም ይልቅ በርትተዋል። አያችሁ፣ ጠላት ምን አለ? የእስራኤል ሕዝብ አለ። የእስራኤል ሕዝብ ብዙ ሆነዋል፣ ከእኛም ይልቅ በርትተዋል። ኑ እንጠበባቸው። የብዙ እንደሆነ ጦርነት በመጣብን ጊዜ፣ ጦርነት በመጣብን ጊዜ በጠላቶቻችን ላይ ተደርበው በኋላችን ይወጉናልና ከምድራችን ያስወጡናልና በብርቱ ስራ ያስጨንቋቸው ዘንድ የሰራተኞችን አለቆችን ሾሙባቸው። አያችሁ፣ እስኪ አንብቡ በያላችሁበት ቦታ፣ ሞባይል ላይም ቴሌፎን ላይም ካለ እንትናችሁ በኋላ ጊዜ አንብቡ። ዘጸአት ምዕራፍ 1 ቁጥር 8 ላይ በግብፅ ምድር ዮሴፍን የማያውቅ፣ የዮሴፍን አምላክ የማያውቅ ሌላ ባዕድ ንጉሥ ተነሳና የሚያውቃቸው በስደተኝነት ነው። የሚያውቃቸው መከራ እንደተፈራረቀባቸው፣ የሚያውቃቸው በምስኪንነታቸው ሊሆን ይችላል። ተነሳና ግን እንደዛም ቢሆኑ በጣም ኃያላንና ብዙዎች ናቸው እስራኤላውያኖች። ስለዚህ እንነሳባቸው። ጦርነት በመጣ ሰዓት ከጠላት ጀርባ ሆነው ሊወጉንና ከአገራችን ሊያስወጡ ስለሚችሉ ብለው፣ ስለዚህ ያንን እንዳያስቡ ኃይላቸውን ሊያዳክም ምን አለ? ስራን ሊያበዛባቸው በጠላት መንደር ሐሳብ ታሰበባቸው። ሐሳብ ጠላት ያስባል እንጂ እግዚአብሔር አሳልፎ አይሰጥም። እግዚአብሔር አሳልፎ ርስቱን ለማንም አይሰጥም ወገኖቼ። ከዛስ በኋላ በብርቱ ስራም ያስጨንቋቸው ዘንድ ሰራተኞችን ሾመባቸው። እየተጨነቅሽ ላለሽ ነፍስ ኢየሱስ ለዘላለም ጌታ ነው። ከዛስ በኋላ ዘንድ የሰራተኞች አለቆችን ሾሙባቸው። ለፈርዖንም ፌቶምን፣ ራምሴን የፀሐይ ከተማ የምትባል ጽኑዓን ጽኑ ከተሞች አድርገው ሰሩ። ነገር ግን ስሙ፣ ነገር ግን እንዳስጨነቋቸው መጠን፣ ስሙኝ እዚህ ጋር፣ እንዳስጨነቋቸው መጠን እንዲሁ በዙ። አያችሁ፣ እነሱ ጠላት ተነስቶ፣ ዮሴፍን የማያውቅ ንጉሥ፣ አምላካቸውን የማያውቅ ንጉሥ ተነስቶ ክፋትን ቢያስብባቸው፣ መጥፎን ነገር ቢያስብባቸው፣ ቢያስጨነቋቸው መጠን እነሱ ግን በዙ። ዛሬ የምትጨነቂ፣ ጠላት ቢያስጨንቅሽ፣ ጠላት ቢያዋክብሽ፣ ያንቺ ነገር፣ ያንተ ነገር፣ የኔ ነገር ይበዛል በጌታ በኢየሱስ ክርስቶስ ስም። ጸጋው ይበዛል። እግዚአብሔርን መጠበቅ ይበዛል። የታየልህ የእግዚአብሔር ክብር ይበዛል። በተጨነቁ ባስጨነቃቸው መጠን በዙ ይላል። ዛሬ በተጨነክበት ነገር ላይ እግዚአብሔር የሚያበዛው ነገር አለ። እግዚአብሔር የሚያመጣው ክብር አለ። እግዚአብሔር የሚጨምረው ኃይል አለ። እግዚአብሔር የሚያደርገው ድንቅ ተአምራት አለ። ወንድሜ ጽና፣ እህቴ ጽኚ። ኢየሱስ ለዘላለም ጌታ ነው። ክብር ለመንፈስ ቅዱስ ይሁን። አያችሁ፣ ዮሴፍን የማያውቅ ንጉሥ ተነሳ። አምላካቸውን የማያውቅ ንጉሥ ተነሳ ሊያስጨንቃቸው። በተጨነቁ፣ ጭንቀት በጨመረ መጠን እነሱ በዙ። ጭንቀት ጠላት አመጣሁባቸው፣ መንገድን ዘጋው ባለ መጠን የእናንተ ነገር ይበዛል ይላችኋል የጌታ መንፈስ። የሚበዛ እንጂ የሚቀር፣ የሚያሽቆለቁል፣ የሚጠፋ ነገር የለም። ኢየሱስ ጌታ ነው። ያለ እግዚአብሔር ሐሳብና ፍቃድ አንዲቷ ጸጉራችሁ ዘለላ አትነቀልም። ዋይ ትፈሪያለሽ፣ ዋይ ትፈራለህ፣ ዋይ ትሰጊያለሽ፣ ዋይ ትሰጋለህ። ወንድሜ ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁን። ኧረ እግዚአብሔርን አመስግኑ ስለ ቃሉ። እግዚአብሔር ትልቅ አምላክ ነው። ቃሉን ልኮ የሚፈውስ ጌታ ነው። ሃሌሉያ። ከዛስ ምን አለ? እንዲሁ ነገር ግን እንዳስጨነቋቸው መጠን እንዲሁ በዙ፣ እጅግም ጸኑ። በጌታ በኢየሱስ ክርስቶስም ጭንቀት በሚመስል ነገር ላይ የጠላት ሐሳብ የማያጠፋሽ የማያጠፋ ነገር፣ ጭንቀት የሚመስል ነገር ጸሎታችሁን አያስቆምም። በተጨነቁ ባስጨነቋቸው መጠን በዙ፣ ከዛም ጸኑ ይላል። ዛሬ ነገራችሁ ይበዛል። የሚጸና ነገር ከእግዚአብሔር ዘንድ ይለቀቃል። በናዝሬቱ ጌታ በኢየሱስ ክርስቶስም ለተጨነቀች ነፍስ ጨለማ አይሆንባትም ተብሎ እንደተጻፈ በተጨነቁት ነገር ላይ የሚበዙበት፣ በተጨነቁት ነገር ላይ እግዚአብሔር ሆይ በኢየሱስ ክርስቶስም የሚጸኑበትን የሚወርሱበትን ጉልበት ስለምትለቅላቸው እኔ አመሰግንሃለሁ። አይገርምም? እግዚአብሔር መንፈስ። ክብር ለኢየሱስ ይሁን። እጅግም ጸኑ። ግብፃውያን የእስራኤልን ልጆች ይጸየፏቸው ነበረ። አያችሁ፣ ግብፃዊ አምላክ የሌለው፣ አምላክን የማያውቅ፣ መንፈሳዊ ዓይን ያልተከፈተ ዛሬ በክርስቶስ ኢየሱስ የዳነውን ሕዝብ ሊጸየፍ ይችላል። ከየት ነው የመጣችሁት? ወዴት ነው? ማን ያውቃችኋል? ሉተር ነው አምላካችሁ። በስንዴ ነው የመጣችሁት፣ በዘይት ነው የመጣችሁት፣ በብስኩት ነው የመጣችሁት። እንደ በዘይትና በስንዴ ከመጣን ራሱ ሰውን እያጠገብን ነው ማለት ነው። አያችሁ እንዴ? ዛሬ ስንዴና ዘይት ፍለጋ አይደል እንዴ ሀገር ቤት ሰው የሚተራመሰው? በስንዴ ከመጣን እኛ ውስጥ የሚበላ ዘር አለ ማለት እኮ ነው። በመንፈሳዊ ስንገለብጠው እኛ ንግግራችን ሁሉ እንደ ሰማያዊ ነው። ሀሳባችን ሁሉ እንደ ሰማያዊ ነው እንጂ እንደ ምድራዊ አናስብም። አያችሁ፣ ክብር ለኢየሱስ ይሁን። የመጣችሁት በስንዴ ነው፣ የመጣችሁት በብስኩት ነው፣ የመጣችሁት በዘይት ነው፣ የመጣችሁት በምናምን ነው ሲባል እሰይ፣ ዘይትም ከሆነ የሚያለመልም ወዝ የሚሰጥ ነው። ስንዴም ከሆነ ፍሬ ነው፣ seed ነው። አዎ፣ የሚፈለገው ስንዴ እንጂ እንክርዳድ አይፈለግም። በስንዴ ከመጣንም ስንዴ የሆነ የሰውን ልጅ ሕይወት የሚያጠግብ የእግዚአብሔር ቃል ይኸው ስንዴው ራሱ እዚህ ጋር አለ። አያችሁ፣ እንክርዳድ የሞላበት ሰው ስለ ስንዴ ያወራል። በስንዴ ነው የመጣችሁት። ስንዴ የሆነ የእግዚአብሔር ቃል ጥርት ያለ እኛ ጋር አለ። ኢየሱስ ጌታ ነው። ይሄ ነው መገለጡ። በቃ መገለጥ ሲመጣ እንዲህ ነው። ክብር ለኢየሱስ ይሁን። እስራኤላውያኖችን ይጸየፏቸው ነበረ። ዛሬ አምላክ ኢየሱስ ጌታ ነው። ክብር ለኢየሱስ ይሁን። ኢየሱስ ያድናል ስንል ልንሰደብ እንችላለን። ልክ ግብፃውያን ሁሌ ተሳዳቢ ነው። አምላክ የሌለው፣ አምላክን የማያውቅ ሰው ሁሌ ተሳዳቢ እንደሆነ ልታውቁ ይገባችኋል ከእግዚአብሔር ቃል። ግብፃውያኖች እስራኤላውያኖችን ይጸየፉ ነበረ ይላል። ሃሌሉያ፣ ክብር ለኢየሱስ ይሁን። Originally እስራኤላዊ ነኝ በክርስቶስ ኢየሱስ የሰማያዊ መንግስት። አለቀ ጉዳዩ። ይሄን ማንም አይደለሽም ሊል አይችልም። ከላይ የተሰጠኝ፣ በማመን የተቀበልኩት፣ መንፈስ ቅዱስ ያረጋገጠልኝ ያረጋገጠልሽ ነው። ማንንም ጠላትን ሁኔታን እንዳትሰሚ። ከዛስ እስራኤላውያኖችን ግብፃውያኖች አምላክ የሌላቸው ይጸየፏቸው ነበረ። የመንፈሳዊ ዓይናቸው ስላልተከፈተ፣ አምላካቸው ማን እንደሆነ ስላላወቁ፣ መከራ ሲያበዙባቸው ስለጸኑ፣ መከራ ሲያበዙባቸው more ሲያስጨንቋቸው እነሱ ስለበዙ፣ የሚበዛ እንጂ የሚያንስ ነገር በህይወታችሁ የለም። ጠላት እያስጨነቀሽ ነው። መንገድ ተዘግቷል። ለዘለዓለም የማይዘጋ በር ሊከፈት ነው። እያስጨነቀ ነው። ጭንቀት የሚባል ለዘለዓለም ላይመጣ፣ ለዘለዓለም እነዚህን ግብፃውያን ዳግም አታዩዋቸውም እንዳለ ዳግም ላታይ ነው ጭንቀቱ የበረታው። ጽኚ። ሲያስጨነቋቸው በዙ፣ ከዛም ደግሞ ጸኑ ይላል። የእስራኤልም ልጆች ይጸየፏቸው ነበረ። ግብፃውያንም የእስራኤልን ልጆች በግፍ ገዟቸው። በጽኑም ስራ፣ በጭቃ፣ በጡብም፣ በእርሻም ስራ ሁሉ፣ በመከራም በሚያሰሯቸው ስራ ሁሉ ህይወታቸውን ያስመሯቸው ነበረ። አያችሁ፣ ግብፃውያኖች አስመራሪ ነበሩ፣ ያስመሯቸው ነበር እስራኤላውያኖችን። ለምን? ግብፃዊ በስጋ አይኑ ባይረዳ በግብፅ ውስጥ ያለ መንፈስ አይቷል። እነዛ እስራኤላውያኖች የሚታደጋቸው አምላክ አንድ ቀን እንደሚመጣ። ለዛ ነው የጸኑት። ለዛ ነው ጭቅጭቅም መከራም ስናበዛባቸው የበዙትም የጸኑትም። አያችሁ፣ በስጋ ባያዩ መንፈሳቸው በደንብ አድርገው በውስጣቸው ያለው መንፈስ ተረድቷል። ክብር ለኢየሱስ ይሁን። ዛሬ መከራው በመከራ ላይ፣ ስራው በስራው ላይ ምናምን ቢበዛ ለዘላለም የነዛን አስጨናቂዎችን ድምፅ ላትሰሙ፣ አስጨናቂው ነገር ወደ ህይወታችሁ ላይመጣ ነው። እግዚአብሔር ቀንን ቀጥሯል። ወገኔ ተጠንቅቀህ ጠብቅ። ኢየሱስ ለዘላለም ጌታ ነው። ከዛስ ያስመሯቸው ነበረ። የግብፅም ንጉስ አንዲቱ ሲፕራ ሁለተኛም ዮቶም ፎሃ የሚባሉት የዕብራውያን አዋላጆች፣ ስሙኝ፣ የዕብራውያን ከግብፅ ንጉስ የተመደቡ አዋላጆች ዕብራውያንን አዋላጆች እንዲህ ብሎ ተናገረ። ከግብፅ የተመደቡ ግብፃውያን የሆኑ ግን እስራኤላዎችን ሲወልዱ ወይም ምጥ ሲመጣባቸው የሚያዋልዷቸው፣ ሲወለድ ደግሞ ወንድ ከሆነ የሚገደል፣ ሴት ከሆነች እንድታስቀምጥ ትእዛዝ የወጣውን የሚያስኬዱ ከግብፅ የተመደቡ ዕብራውያኖችን የሚያስወልዱ፣ ስሙ፣ አዋላጆች እንዲህ ብሎ ተናገራቸው። እናንተ ዕብራውያን ሴቶች ስታዋልዱ ለመውለድ እንደደረሱ ባያችሁ ጊዜ ወንድ ቢሆን ግደሉት፣ ሴት ብትሆን ግን አትግደሏት። ስሙ፣ እናንተ ግብፃውያኖች ሐኪሞችን በእነዚህ በዕብራውያን ላይ ሾሜያችኋለሁ። የሚወለደውን ግደሉት። ዛሬ በህይወትሽ ሊወለድ ሊገለጥ ያለውን ነገር ሊገል የሚመጣውን እግዚአብሔር ያስጠነቅቅልሻል። እግዚአብሔር ያስጠነቅቅልሃል። እግዚአብሔር ያስጠነቅቅላችኋል። አንዲት ሴት ከመጀመሪያ ጀምሮ እስከ 9 ወር የምታልፈው ብዙ መከራ አለ።
በየዛ ውስጥ ብዙ checkup ታደርጋለች። የልጁን አቀማመጥ፣ የልጁ breathing፣ የልጁ ኦክሲጅን ውስጥ መኖሩ ምናምኑ፣ መብላቱም፣ አተኛኙ ሁሉ የልጁ ይመረመራል። ያ ለምን? ያ የታሰበው የታለመው ነገር እውን ሆኖ እስኪወጣ ድረስ፣ መውጫው ሲደርስ ደግሞ የወለደች እናት ታውቃለች። ሞቷን እስክትመርጥ ድረስ ጭንቀቱ ብዞ፣ ምጡ ብሶ፣ ግሊኮሱ በቃ የሌለው ነገር የለም። የወለደው ያውቀዋል። ያንን ምን ለማድረግ ነው? ወልዶ በቃ ያረገዙትን ልጅ ለመውለድ ለመሳም በቃ ያንን ያዩትን ነገር። ዛሬ በውስጣችሁ እንደ ጽንስ የሚገላበጠው በእግዚአብሔር ፊት የምትጮሁለት ተወልዶ አይታችሁት ነክታችሁት ዳሳችሁት የምትፈልጉት ማንኛውም ጥያቄ ቢሆን ጠላት አይገለውም ይላችኋል። አካል ለብሶ መጥቶ ነክታችሁት አይታችሁት ለእግዚአብሔር ክብር ታቆማላችሁ። ለእግዚአብሔር ክብር ትሰጣላችሁ። ክብር ለኢየሱስ ይሁን። አዋጅ ቢወጣ አዋጅን በአዋጅ የሚገለብጠው የእስራኤል ቅዱስ እግዚአብሔር ይህንን ያደርጋል። ታምናለህ ትውልድ? አምናለሁ በል እስቲ። ታምናለህ? የሚያምን ትውልድ የእግዚአብሔርን ክብር ያያል። ታምኛለሽ? ኢየሱስ ጌታ ነው። የሚያምን የእግዚአብሔርን ክብር ያያል። ብታምኚ የእግዚአብሔርን ክብር ታይ ዘንድ አልነገርኩሽም ወይ እንዳላት የሚያምን ትውልድ ኢየሱስ ጌታ ነው። ከዛ ምን አለ? እናንተ ዕብራውያን ሴቶች ስታዋልዱ ግደሉ አለ። ዛሬ ራእይ አይሞትም። ዛሬ እግዚአብሔር ያየልሽ ነገር አይሞትም። ክብር ለኢየሱስ ይሁን። ገዳዩን እግዚአብሔር ያስጠነቅቀዋል። የምታመልኩት የግብፅ አምላክ አይደለም። ይሄ አምላክ ነኝ ብለው የማይሰማ ጆሮ የሌለው የሞት የተቀበረን ጌታ አይደለም የምናመልከው። ግብፃውያን ሁሌ አሳዳጅ፣ ሁሌ ገዳይ፣ ሁሌ ውሸታም፣ ሁሌ ቀናተኛ፣ ሁሌ አስጨናቂ ናቸው። ግን ለዘለዓለም አታዩአቸውም አለ የግብፅን መንፈስ። ከዛስ ምን አለ? እናንተ ዕብራውያን ሴቶች ስታዋልዱ ለመውለድ እንደደረሱ ባዩአችሁ ጊዜ ወንድ ቢሆን ግደሉት፣ ሴት ብትሆን ግን አትግደሏት። አዋላጆቹ ግን ስሙኝ፣ አዋላጆቹ ግን እግዚአብሔርን ፈሩ። አየሽ፣ ነገርሽ ሞቷል የሚልሽ ውሸቱን ነው። አዋላጆቹ እግዚአብሔርን ፈሩ፣ እንዳይገድሉ እግዚአብሔር አስጠነቀቃቸው። ነገርሽ አይሞትም። ጠላትን አስጠንቅቆታል እግዚአብሔር። ነገርህ አይሞትም። በአካል ታየው። ሰው የሚወልደው እኮ በአካል ለማየት አይደለም። በአካል ታይዋለህ፣ ታይዋለሽ። ጸንተሽ ቁሚ፣ በምስጋና ቁሚ፣ በመቀደስ ቁሚ፣ ከእግዚአብሔር ጋር ተጣበቁ። እግዚአብሔር ይችላል በሉ። ክብር ለኢየሱስ ይሁን። አዋላጆቹ እግዚአብሔርን ፈሩ። ዛሬ ጠላትሽ እግዚአብሔርን ፈርቶት ነገርሽን ይለቃል። አምላክሽን ፈርቶት፣ የሚያስፈራ አምላክ ነው ያለ። እግዚአብሔርን ፈሩ። ግብፃውያን እኮ ናቸው እግዚአብሔርን የማያውቁ፣ ግን እግዚአብሔርን ፈሩ። አያችሁ፣ በስደት ሀገር ቢኖሩ እስራኤላውያኖችም አምላካቸው ማን እንደሆነ ያውቃሉ። ጠላት ያውቃል። እግዚአብሔርን ፈሩ። የግብፅም ንጉሥ እንዳዘዛቸው አላደረጉም። ግደሉ የተባሉት እንዳይገሉ እግዚአብሔር ፍርሃት ለቀቀባቸው። የግብፅ ንጉሥ እንዳላቸውም አላደረጉም። ዛሬ ሉሲፈር ከዋናው ከጥልቁ አዟቸው የሚመጡ ጭፍራዎች በአንቺና በአንቺ ሕይወት ላይ አንዳች ነገር እንዳያደርጉ እግዚአብሔር አስጠነቀቀላችሁ። እግዚአብሔር ዛሬ ጠላትን አስጠነቀቀ። ነገራችሁ በኢየሱስ ክርስቶስም የተለቀቀ ነው። የግብፅ ንጉሥ እንዳዘዛቸው አላደረጉም። ስታዋልዷቸው ግደሏቸው እንዳሉት አያደረጉም። እግዚአብሔርን ፈሩ ይላል። ጠላት እግዚአብሔርን ከመፍራቱ የተነሳ እንዳሰበው ከጥልቁ ዋናው እንደላከ ከጭፍራው ከሉሲፈር የተላከውን መልእክት ጭፍራው አያከናውንም። ጭፍራው አያደርግም። ሞት፣ ጭንገፋ ወደ እናንተ ህይወት በኢየሱስ ክርስቶስ ስም አይገባም። ለምን? የግብፅ ንጉሥ እንዳዘዛቸው እነዛ አዋላጆች አላደረጉም። ለምን? እግዚአብሔርን ፈሩ። የሚገርመው ነገር ግብፃዊ አምላክ የሌለው እግዚአብሔርን የማይፈራ እንዴት እግዚአብሔርን ፈራ ብትሉ የሚገርም ነው። አምላካችሁ ይህን ያህል የሚያስፈራ አምላክ ነው። ስለ አንቺ፣ ስለ እኔ፣ ስለ እናንተ፣ ስለ ህዝቡ ብዙን አስጠንቅቆልናል። ክብር ለኢየሱስ ይሁን። አያችሁ፣ የግብፅ ንጉሥ እንዳዘዛቸው አላደረጉም። ማንም ሰው እንዳዘዘብሽ አያደርግብሽም። ኢየሱስ ለዘላለም ያድናል። የንጉስን ቃል እንኳን ጥሰው እንዲሄዱ አደረጋቸው የእግዚአብሔር ክብር። ከዛስ ምን አለ? የግብፅ ንጉሥ እንዳዘዛቸው አላደረጉም። ወንዶችና ሕፃናትም ስሙኝ ግደሉ ተብለው ግን አዳኑ። Wow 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 wow! ግደሉ። ከግብፅ ንጉሥ የወጣ ትእዛዝ፣ አካሚዎችም ግብፃውያኖች። ከዛስ በኋላ ንጉሱ እንዳዛቸው አላደረጉም። እግዚአብሔርን ፈሩ። ከእስራኤል ብዙ ወንዶች ህፃናትንና ብዙ ወንዶችን ህፃናት አዳኗቸው። ኢየሱስ ጌታ ነው። የእግዚአብሔር ማዳን በናዝሬቱ ጌታ በኢየሱስ ክርስቶስም በህዝቡ ላይ ነው። በጌታ በኢየሱስ ክርስቶስም በዚህ ጉባኤ ላይ እግዚአብሔር የሚያምኑም የማያምኑም ቢሆኑም፣ የሚሳደቡም የሚመርቁም ቢሆኑ በጌታ በኢየሱስ ክርስቶስም መዳን ይሁንላቸው። ዛሬ ጠላት ከወጠነው ወጥመድ፣ ዛሬ ጠላት ካሰበው ነገር በጌታ በኢየሱስ ክርስቶስ ስም በደም የተሸፈኑ ይሁኑ። ኢየሱስ ለዘለዓለም ጌታ ነው። ወገኖቼ ክብር ለእግዚአብሔር ስጡ። ክብር ለኢየሱስ ይሁን። ምን አለ? ግብፅ ንጉስ እንዳዘ አላደረገም። የግብፅ ንጉስ እንዳዛቸው አላደረጉም። ወንዶች ህፃናትንም አዳኗቸው። እንዳይድኑ የተፈለጉትን አዳናቸው። መኖር የማይገባቸውን እንዲኖሩ አደረጓቸው። የንጉስን ትእዛዝ ሽረው ግብፃውያኖች። ክብር ለኢየሱስም። ለምን ቢባል የግብፃውያኖች የእስራኤልን አምላክ እግዚአብሔርን ፈሩ። እግዚአብሔርን ፈርተው ነበርና። አምላክሽን እግዚአብሔርን ጠላት ሁኔታ ፈርቶታል፣ ይፈራዋልም። አንቺ ለምን ፈራሽ? አንተ ለምን ፈራህ? ከቃሉ ጋር ተደገፍ። ዳዊት እንዳለው እኔ በቃልህ እደገፋለሁ፣ ቃልህ ሕያው ያደርገኛል እንዳለ ከእግዚአብሔር መንፈስና ከቃሉ ስንወጣ እኮ ነው ወገኖች የምንንገዳገደው፣ ወገኖች የመንገድ የምንስተው። ኢየሱስ ለዘላለም ጌታ ነው። ወንዶች ሕፃናትን አዳኗቸው። የግብፅ ንጉሥ አዋላጆችን ጠርቶ ለምን እንዲህ አደረጋችሁ? ወንዶች ሕፃናትንስ ለምን አዳናችሁ? ጥያቄ ምልክት አላቸው። አያችሁ፣ የግብፅ ንጉሥ ያ እንደተደረገ ሲያውቅ ለምን ይሄን አደረጋችሁ? ለምን አዳናችሁ ብሎ ተቆጣ። ንጉሥ ይቆጣ እንጂ ንጉስን በንጉስ ቃል የሚሽር የነገስታት ንጉስ የጌቶቹም ጌታ የእግዚአብሔር ልጅ ኢየሱስ፣ ሃሌሉያ፣ ስለ አንቺና ስለ አንተ ስለ እኔ ይነሳል። ክብር ለኢየሱስ ይሁን። ኢየሱስ ለዘለዓለም ያድናል፣ ይታደጋል። ከዛስ ግብፃውያኖች የግብፅ ንጉሥ ተነስቶ ቢደነፋ በሰማይ የተቀመጠው የእስራኤል ቅዱስ እግዚአብሔር ከሰማይ ሆኖ በምድር ላይ ያለውን ጸጥ ያደርገዋል። በምድር ላይ ያለውን ያጠፋዋል። ክብር ለኢየሱስ ይሁን። ከዛስ የግብፅም ንጉሥ ይህንን አዋላጆችን ጠርቶም ለምን እንዲህ አደረጋችሁ? ወንዶች ሕፃናትስ ለምን አዳናችሁ? አላቸው። አዋላጆቹ ግብፃውያኖች የመለሱትን ተመልከቱ ወገኖቼ። በዚህ ቃል ውስጥ የእናንተን አምላክ ታዩታላችሁ፣ የእናንተን ጌታ ታዩታላችሁ። አዋላጆችም ፈርዖንን እንዲህ አሉት። ምን አሉት? የዕብራውያን ሴቶች እንደ ግብፅ ሴቶች ስላልሆኑ። ኢየሱስ ጌታ ነው። የዕብራውያን ሴቶች አምላክ ያላቸው ሰዎች አምላክ እንደሌላቸው ሰዎች አይደሉም ማለት ነው። አያችሁ፣ አምላክ ያለ ህዝብ ከሆንክ በልዩነት ትኖራለህ። በ confidence በቃሉ ላይ ጸንተህ ቆመህ ትኖራለህ። ኢየሱስ ለዘላለም ጌታ ነው። ክብር ለኢየሱስ ይሁን። ክብር ለመንፈስ ቅዱስ ይሁን። እንደ እግዚአብሔር ያለ ማንም የለም። ሃሌሉያ። ሲጠሯቸው ምን አሉ? የዕብራውያን ሴቶች እንደ ግብፃውያን ሴቶች አይደሉም አለ። አንቺ አምላክ እንደሌለው ህዝብ አይደለሽም። አንተ አምላክ እንደሌለ እንደ ግብፃዊ አይደለህም። እንደ ግብፃውያን አታስቡ። እንደ ግብፃውያን ለመኖር አትፈልጉ። እኛ አምላክ ያለን ጌታ ነን። ስሙ፣ አይገርምም? ሕፃናትን ለምን አዳናችሁ አላቸው። አዋላጆችም ፈርዖንን የዕብራውያን ሴቶች እንደ ግብፃውያን ሴቶች ስላልሆኑ አዋላጆች ሳይገቡ ይወልዳሉ አሉ። ኢየሱስ ጌታ ነው። አዋላጆች ሳይኖሩ ይወልዳሉ። የግብፃውያን ሴቶች፣ ዕብራውያን ሴቶች እንደ ግብፃውያን ሴቶች አይደሉም። አዋላጅ ሳይገባ፣ እኛ ግን ልንገድል ነበር የተመደብነው። ልጆቻችን ወንዶች የሆኑትን ልንገድል ተመድበን ነበረ። እግዚአብሔርን ፈሩ፣ አላደረጉም። ብዙ ወንዶችን አዳኗቸው ይላል። ኢየሱስ ጌታ ነው። ወገኔ፣ ከሚገለው ነገር ከመሞት መንደር ያመለጥከው እግዚአብሔር አስጠንቅቆልህ ነው። እህቴ፣ ከሞት ጎዳና በብዙ መንገድ ያመለጥሽው እግዚአብሔር አስጠንቅቆልሽ ነው። ኢየሱስ ጌታ ነው። ክብር ለመንፈስ ቅዱስ ስጡ ወገኖቼ። እግዚአብሔር መልካም ነው። ይህንን እግዚአብሔር ኧረ አምልኩት። ይህንን ጌታ ወዳችሁ ፈቅዳችሁ አምልኩት ወገኖቼ። ክብር ለኢየሱስ ይሁን።
እንደ ዕብራዊ ሴቶች፣ ዕብራውያን ሴቶች እንደ ግብፃውያኖች አይደሉም። አዋላጅ ሳይፈልጉ ነው የሚወልዱት። እህቴ፣ ገዳዩ ሳያገኝ ራእይሽን ትወልጀዋለሽ። ራእይህን ታየዋለህ። ያሰብከው፣ እግዚአብሔር ያሰበልህ፣ እግዚአብሔር የተናገረ፣ እግዚአብሔር አምላክ በቃሉ የተናገረው ሁሉ ነገር ያገኛቸዋል። ምን በሉ አያቸው? ቁጥር 11 ላይ ነገር ግን እንዳስጨነቋቸው መጠን እንዲሁ በዙ ይላል። ግብፃውያን እስራኤላውያን ሲያስጨንቋቸው ጭንቀት እያለ ግን በዙ፣ ደግሞም ጸኑ ይላል። አያችሁ፣ ጠላት ባስጨነቀሽ መጠን መብዛትና መጠንከር መቆም ይሆንላችሁ። ክብር ለኢየሱስ ይሁን። ኢየሱስ ለዘላለም ያድናል። ክብር ለመንፈስ ቅዱስ ይሁን። ከዛ አልፎ ተርፎም አዋላጆች የዕብራውያን ሴቶች እንደ ግብፃውያን ሴቶች ስላልሆኑ አዋላጆች ሳይገቡ ይወልዳሉ አሉት። እግዚአብሔርም ለአዋላጆቹ መልካምን አደረገ። አያችሁ፣ እግዚአብሔርን ስለፈሩ፣ እግዚአብሔር ፍርሃት ስለወደቀባቸው፣ እነዛን ህዝብ ስላዳኑ እግዚአብሔርን መልካም አደረገላቸው። አያችሁ፣ እግዚአብሔር ለማያምኑትም እንኳን መልካም የሆነ አምላክ ነው። በመልካምነት በቅንነት ለሚያደርጉ ሁሉ እግዚአብሔር መልካም አምላክ ነው። እንዴት ያለ ጌታ ነው የምናመልከው እኛ! ድንቅ የሆነ አምላክ። ለአዋላጆች መልካም አደረገላቸው፣ ህዝቡም በዙ እጅግም ጸኑ። አያችሁ፣ የእስራኤል ህዝብ እጅግም በዙ እጅግም ጸኑ ይላል። ወገኔ፣ የአንተ ነገር የሚበዛና የሚጸና ነው በጌታ በኢየሱስ ክርስቶስ ስም። ኢየሱስ ለዘላለም ጌታ ነው። የማይበዛን ህይወት እግዚአብሔር አልሰጠንም። እግዚአብሔር ያየላችሁ ህይወት የሚበዛ ነው፣ ግን ጽኑ። ዘጸአት ምዕራፍ 1። አዎ፣ ጌታ ኢየሱስ ይባርክሽ ሰላምዬ፣ ሰላማዊት። ክብር ለኢየሱስ ይሁን። ጽኑ። ምን ይላል? ህዝቡም በዙ እጅግም ጸኑ። እንዲህም ሆነ አዋላጆቹ፣ ስሙኝ፣ አዋላጆቹ እግዚአብሔርን ስለፈሩ፣ በጣም ይሰመርበት፣ እግዚአብሔርን ስለፈሩ፣ ስለ ብዛታቸው አይደለም፣ እግዚአብሔርን ስለፈሩ ቤቶችን አደረጉላቸው። አንደኛ ነገር እግዚአብሔርን ስለፈሩ ወንድ ልጆችን አዋላጆች ተመድቦላቸው ከግብፃዊ ለእስራኤላውያኖች፣ ለዕብራውያን ሴቶች፣ የሚገርመው ነገር ወንዶች ሲወለዱ አዳኗቸው ይላል። ለምን? አዋላጆቹ እግዚአብሔርን ስለፈሩ። ጠላትሽን ዛሬ እግዚአብሔርን ፈርቶታል። አንቺ ምን አስፈራሽ? ተነስተሽ በምስጋና ግቢ። እግዚአብሔር ድሌ ነው በይ። እግዚአብሔር ኃይሌ ነው በል። እግዚአብሔር ጉልበቴ ነው በል። ኢየሱስ ለዘላለም ጌታ ነው። ከአፍ በሚወጣው ቃል ጋር እግዚአብሔር ይሰራል። ኢየሱስ ለዘላለም ያድናል። አልችልም ስትይ አትችይም እያልሽ የማትችይው ነገር ውስጥ ትገቢያለሽ። እችላለሁ። በምን? ኃይልን በሚሰጠኝ በክርስቶስ፣ ኃይልን በሚሰጠኝ በሕያው በሆነ በክርስቶስ እችላለሁ። ዕብራውያኖችን የዕብራዊ ሴቶች ሲወልዱ ወንድ ወንዱን እንዲገሉ የግብፅ ንጉሥ ካዘዘ በኋላ እግዚአብሔርን ስለፈሩ አዋላጆቹ ወንድ ልጆቹን አተረፏቸው ይላል። አንቺ ከብዙ ገዳዮች ያመለጥሽው ከእግዚአብሔር አስጠንቅቆልሽ ነው። ላታውቂ ላትረጂ ትችያለሽ። እግዚአብሔር አስጠንቅቆላችሁ፣ እግዚአብሔር አስጠንቅቆልሽ ከብዙ ነገር አመለጥን። የሚገርም ነገር ነው። ክብር ለኢየሱስ ይሁን። በጣም ነው የሚደንቀኝ ወገኖቼ፣ ከመጀመሪያ ጀምራችሁ ስሙ። የሚገርም ነው እግዚአብሔር እንዴት ህዝቡን እንደታደገ። ዘጸአት ምዕራፍ 1 ከቁጥር 12 ጀምሮ እስከ ቁጥር 20 ጀምሮ በኢየሱስ ስም አንብቡ። ይህ ድንቅ እግዚአብሔር እንዴት እንደሰራ። ከዛስ በኋላ ግብፃውያኖችን ዕብራውያን ሴቶችን ስታዋልዱ ለመውለድ እንደደረሱ ባያችሁ ጊዜ ወንድ ቢሆን ግደሉት፣ ሴት ብትሆን ግን አትግደሏት ካለ በኋላ አዋላጆቹ ግን እግዚአብሔርን ፈሩ ይላል። ኢየሱስ ጌታ ነው። የሚያስፈራው እግዚአብሔር ከእናንተ ጋር ነው። እንዳትፈሪ ዘመናትን፣ እንዳትፈሪ አዋጅን፣ እንዳትፈሪ ሁኔታን፣ እንዳትፈሪ ጠላትን criticize፣ እንዳትፈሪ even የወንድም የሴትን ከሳሽ እንዳትፈሩ። እግዚአብሔርን ፈሩ። ግብፃዊ እኮ ናቸው ግደሉ ተብለው ግን የእግዚአብሔር ፍርሃት ወደቀባቸው። ብዙ ወንዶች ህፃናት መዳን የማይገባቸውን አተረፉ። ይህንን ሰምተው ደግሞ ንጉሥ ተቆጣና ፈርዖን የዕብራውያንን ሴቶች ልጆች ለምን አዳናችሁ አላቸው። አዋላጆቹ የሚገርመው ነገር ፈርዖን አሉት የዕብራውያን ሴቶች እንደ ግብፃውያን ሴቶች ስላልሆኑ አለ። እህቴ፣ አንቺ አምላክ እንደሌለው ህዝብ አይደለሽም። አንተ አምላክ እንደሌለው ህዝብ አይደለህም። አንተ ለርስቱ የተመረጥክ ምርጥ ህዝብ ነህ። የኪዳን ህዝብ ነህ። ዋጋ የተከፈለልህ ህዝብ ነህ። ዋጋ ውድ የሆንክ ህዝብ ነህ። በሰማያዊ መዝገብ የተጻፍክ የታወክ ህዝብ ነህ።
በዚህ በምድር ላይ በሰው ዘንድ ላትታወቅ ትችላለህ። Who's care? I don't care። እኔ እግዚአብሔር ካወቀኝ በቂ ነው። ከዛስ የግብፃውያን ሴቶች፣ የዕብራውያን ሴቶች እንደ ግብፃውያን ሴቶች አይደሉም። መውለድ ሲፈልጉ አዋላጅ አይፈልጉም፣ ይወልዳሉ አሉ። አያችሁ፣ እግዚአብሔር ዘዴን ሲሰጣቸው ስለ መልካም ሀሳባቸው ለአዋላጆቹ እግዚአብሔር መልካም አደረገላቸው ላይ። እግዚአብሔር ለማያመልኩት እንኳን ለግብፃውያኖች መልካም ከሆነ ለእኔና ለእናንተማ እንዴት? በአዲስ ኪዳን ላይ በልጁ በክርስቶስ ኢየሱስ ላመንን፣ ለተቀበልን፣ ሁሉ የእናንተ ነው፣ የኔ የሆነ ሁሉ የእናንተ ነው ብሎ የሰጠን ለእኛማ እንዴት ከእምነታችን መግዶልና ቅድስና ከማጣት የተነሳ በምናጣው ነገር ላይ እግዚአብሔር አልሰማኝም፣ እግዚአብሔር አላየኝም ልንል አንችልም። አንቺ እግዚአብሔርን አልሰማሽም፣ እኔ እግዚአብሔርን አልሰማውም። እንደ ቃሉ መመላለስ አቅቶኛል። ስለዚህ የእኔ ጥያቄ ሊመለስ አልቻለም። That's it። አያችሁ፣ የእግዚአብሔር ጆሮ ከመስማት አላጠረች። ዛሬም ይሰማል፣ ዛሬም ይመልሳል። ዛሬም እግዚአብሔር ሕያው ነው። ሃሌሉያ! ሕያው ያደርጋል። ኢየሱስ ለዘላለም ያድናል። ክብር ለመንፈስ ቅዱስ ይሁን። ስለዚህ ስላልሆኑ አዋላጅ ሳይገቡ ይወልዳሉ አሉት። እግዚአብሔርም ለአዋላጆቹ መልካም አደረገ፣ ሕዝቡም በዙ እጅግም ጸኑ። እስራኤላውያኖች ግብፃውያንም እያስጨነቃቸው ጭንቀቱ በበዛ መጠን ግን በዙ ይላል። በበዙ መጠን ደግሞ ጸኑ ይላል። ይቅርታ። በተጨነቁ መጠን በዙ፣ በበዙ መጠን ደግሞ እጅግም ጸኑ። ዛሬ አንተ ነገር ይበዛል። አንተ ከእግዚአብሔር ጋር ጽና፣ በእግዚአብሔር ቃል ተጽናና። ኢየሱስ ጌታ ነው። እንዲህም ሆነ አዋላጆቹ እግዚአብሔርን ስለፈሩ ቤቶችን አደረጉላቸው። አይደለም ቤት ሊሰራላቸው ቀርቶ እኮ ይሙት የተባሉት ቤት ተሰራላቸው። እግዚአብሔር ሲነሳ ገዳዩ አዳኝ ይሆናል። እግዚአብሔር ሲነሳ ገዳዩ አጥፊው ለአንተ መሸሸጊያ ይሆናል። እግዚአብሔር ሲያዘው ውጣ ያለ ሰውየው እንዳትሄድብኝ ከኔ ጋር ኑር ይልሃል። ሂጂልኝ አልፈልግሽም ያለው ኧረ አንቺ አትሂጂ፣ አንቺ ከሄድሽ ብቻዬን መኖር አልችልም ይላል። ኢየሱስ ጌታ ነው። ክብር ለመንፈስ ቅዱስ ይሁን። ገዳይ ታዞ ግደሉ ተብለው ግን የሚገርመው ነገር ብዙዎችን አዳኑ። ከዛም የሚቀጥለው ነገር ለነሱ ቤትን አደረጉላቸው። እግዚአብሔርን ስለፈሩ ቤቶችን አደረገላቸው። ፈርዖንም የሚወለደን ወንድ ልጅ ሁሉ ወደ ወንዝ ጣሉ፣ ሴትም ልጅ እያለ ትእዛዝ ሲያወጣ ሲቀጥል እናያለን። እግዚአብሔር ግን ስላስጠነቀቃቸው ብዙ ወንዶችን አዳኑ። ስለዚህ የእግዚአብሔር ቃል ሲናገር ምዕራፍ 1 ቁጥር 12 ላይ ዘጸአት ላይ ነገር ግን እንዳስጨነቋቸው መጠን እንዲሁ እስራኤላውያኖች በዙ እጅግም ጸኑ። ግብፃውያን የእስራኤልን ልጆች ይጸየፏቸው ነበረ። ግብፃዊ አምላክ የሌለው ሕዝብ፣ በስጋ ዓይን የሚመለክ የሚያይ፣ እስራኤላውያን ችግርተኛ ስደተኛ መስሎት ይጸየፏቸው ነበረ። ልክ አሁን እሷ ጴንጤ ናት እንዴ? እሱ ጴንጤ ነው እንዴ? በስንዴ ነው የመጣው፣ በዘይት ነው የመጣው፣ በብስኩት ነው የመጣው። በስንዴ ብንመጣ ዘይት፣ በዘይት ቢመጣ ዘይቱ የሚያለመልም ነው። አዎ፣ ስምህ እንደሚፈስ ዘይት ነው። ይኸውላችሁ፣ አያችሁ፣ ሰዎች ለሚሰጡን መልስ ሁሉ እኛ በመንፈሳዊ ቃል ነው የምንገለብጠው። ኢየሱስ ጌታ ነው። ክፋትን ወደ መልካም ቀየረው አምላኬ እንዳለ ሰዎች በክፋት እኛ ላይ የሚያወጡትን word ሁሉ እኛ በመንፈሳዊ ቋንቋ እንገለብጠዋለን። ጴንጤ፣ ልክ ግብፃውያኖች እስራኤላውያኖችን ይጸየፏቸው ነበረ። ዛሬ ጴንጤዎችን ብዙዎች ይጸየፏቸዋል። ዛሬ ክርስቶስ ሲሰበክ ብዙዎች ያማቸዋል፣ ብዙዎች ይሳደባሉ። የመጣችሁት በስንዴ ነው፣ የመጣው በዘይት ነው ብትሉ፣ አዎ፣ ስሙ እንደሚፈስ ዘይት ነው። ኢየሱስ ጌታ ነው። የሚያረሰርስ፣ የሚያወዛ፣ የሚቀድስ፣ አጥንትን የሚያለመልም ስምህ እንደሚፈስ ዘይት ነው። ስለዚህ ደናግል ወደዱ ይላል። ኢየሱስ ጌታ ነው። የዘይቱ ትርጉም ይሄ ነው። በስንዴ ነው የመጣው ብትሉ ደግሞ እውነት ነው። ስንዴው ከእንክርዳዱ ጋር ይቆይ፣ የጌታው ሲመጣ ስንዴውን ይለይና ወደ ጎተራው እንክርዳዱን ወደ እሳት ይጨምረዋል ስለተባለ እኛ ስንዴዎች ነን። ኢየሱስ ጌታ ነው። ስንዴ የሆነው የጸዳው የእግዚአብሔር ቃል አለ። እሱም ብቻ ነው የምናስተምረው። ስለዚህ በስንዴ መጣ ብትሉ true፣ ትክክል ብላችኋል። ስንዴው ነው የሚፈለገው። ስንዴው የሆነ የእግዚአብሔር ቃል ነው የሚፈለገው። ክብር ለኢየሱስ ይሁን። ይጸየፏቸው ነበረ ይላል። አሁንም ሰው ብትጸየፍም ምንም አልክ ስንዴ ስንዴነቱን አይለቅም።
ክብር ለመንፈስ ቅዱስ ይሁን። ሃሌሉያ። አያችሁ፣ ከዛስ በጭቃ በጡብ እያስመረሯቸው ነበረ። ቢያስመርሯቸውም የሚገርመው ነገር ገዳዮችን እያራራ እያራራ ካስመጣ በኋላ የግብፃውያን መጨረሻ የት እንደሆነ ታውቃላችሁ። ለዘለዓለም እነዚህ የሚያስጨነቋችሁን ያያችሁን እስራኤላውያኖች ለዘለዓለም አታዩቸውም ብሎ በእነሱ ላይ ውሃው እንደተዘጋ ለዘላለም የነሱ ታሪክ አበቃ። የጠላታችሁ ታሪክ ሊያበቃ አብቅቶለታል። ለዛው ሴጣን በክርስቶስ ኢየሱስ መስቀል በአደባባይ ላይ ተሸንፏል። የተሸነፈ ሰይጣን እንጂ ኃይል ያለው ሰይጣን የለም። ማቀው እኔ ሰይጣን የለኝም። የማቀው መንፈስ ቅዱስና ከመንፈስ ቅዱስ ጋር ብቻ ነው relationship። ከዛ ሲቀጥል ደግሞ ዲያብሎስን ተቃውሞት ከእናንተ ይሸሻል ተብሎ ስለተጻፈ ሁል ጊዜ እኔ መቃወምና ማሳደድ ነው በእግዚአብሔር ቃል እሱን ገባችሁ? ስለዚህ በተጨነክ መጠን የእግዚአብሔር ክብር ይገለጣል። ኢየሱስ ለዘላለም ጌታ ነው። ከእግዚአብሔር ምሕረት የተነሳ ገዳዮቹ አጥፊ ሳይሆኑ ለአንተ ሸሻጊና ያንተን ነገር ሰሪ ይሆናሉ። ክብር ለኢየሱስ ይሁን። እግዚአብሔር የተባረከ ይሁን። ለዚህ ነው ዳዊት ምን አለ? ኃጢአተኞች ከኔ ራቁ፣ የእግዚአብሔርን ሐሳብ ላስብበት፣ እሱ ይሻለኛል።